አባቴን ሳቀው ጧት ጧት ሁልጊዜ አንድ ብርጭቆ ውሃ አጠገቡ ያስቀምጣል። በዚያ ብርጭቆ ውሃ ላይ ይደግማል። በአንድ ሰው ስም የሆነ ድግምት ይደገምና ከዚያ ድግምት በኋላ የሰውየውን ጥላ መውጋት ማለት ነው። በዚያ በደገመው ብርጭቆ ውሃ ላይ ፊቱን ይታጠባል። ወደፊት አንተም ይህንን ታደርጋለህ ይለኛል እና አንድ ሰው ቤት ላይ ሲደገም ወይ ጣራው ላይ ብዙ ድንጋይ ሲወረወር ሲውል፣ የኔ ወላጅ አባት በሱ ነው የሞተው። ጥላ ወጊ በሚባል የጥንቆላ። ያው ኑሯችን መቃብር ቤት ውስጥ ነው የነበረው እና ሰው ይመጣል፣ በወረፋ ነው የሚገባው ቤት ውስጥ። ያው ያንን ለማሰራት ለምሳሌ ገበያ ያጣ ነጋዴ መስተአብድ የሚባል ነገር አለ። ድግምት መስተአብድ ማለት አንድን ሰው አብዶ ጨርቁን ጥሎ እንዲሄድ የሚያደርግ ድግምት ማለት ነው። በሎሚው ላይ ይደገምና መስተፋቅር ጀርባዋን ወይም ደረቷን ብቻ የሆነ አካሏን ስትመታ የመንፈስ ንክክ ያለ ነገሩ መንፈሳዊ ነው። ሰውየውን ተከትላ ትሄዳለች። በሽቶ የሚደገም ሽቶ ተደግሞበት እጅ ላይ ትረጨውና ለሽያጭ ከውጭ ሀገር ያመጣቸው አዳዲስ መኪኖችን አስመጥቻለሁ ግን አልተሸጡልኝም አለኝ እና ብዙዎቹ እንደመጡ ናቸው፣ ገዥ እየተጠባበቁ ናቸውና እንደው በአጭር ጊዜ ውስጥ መኪኖች እንዲሸጡ የሚያደርግ የሆነ ነገር ብታደርግልኝ አለኝ። ምን ችግር አለው? ትከፍላለህ፣ አደርግልሃለሁ። እና 5 ደቂቃ ጠበቅኩት፣ አልመጣም። 10 ደቂቃ ጠበቅኩት፣ አልመጣም። እሱን ተከትዬ ልወጣ አንድ እግሬ ከውጭ አንድ እግሬ ከውስጥ ገና ሳለ በመስኮት እንዲህ ብቅ አለችና አንድ ቃል ተናገረች። አምላክ ነሰ አምላከ አድኖ። ስሜ ግርማ መንግስቱ ይባላል። ተወልጄ ያደግኩት ወደ ሰሜን ኢትዮጵያ ወይም ደግሞ ጎጃም ተብሎ በሚጠራው አካባቢ ነው ተወልጄ ያደግኩት። እኔ የተወለድኩበት አካባቢ አንድ ወንድ ልጅ ሲወለድ ወዲያውኑ የሚታሰበው ወደ ቄስ ትምህርት ቤት ገብቶ እንዲማር፣ በኋላ ደግሞ የቤተ ክርስቲያን አገልጋይ እንዲሆን፣ ዲያቆን ሊሆን ይችላል፣ ቄስ ሊሆን ይችላል፣ መርጌታ ሊሆን ይችላል፣ መነኩሴ፣ ቆሞስ እያለ ይቀጥላል። ብቻ ወላጆች አንድ ወንድ ልጅ ሲወልዱ የሚያስቡት ያንን ነው እና የኔ አባት ደግሞ ከዚያ በተለየ ሁኔታ መምህር መርጌታ ነበር። የኔ ወላጅ አባቴ በአካባቢው በጣም የተከበረ ታላቅ የሚባል ሰው፣ ረጅም ዓመታት የቤተ ክርስቲያን አገልጋይ ሆኖ የኖረ ሰው ነበርና እኔ በቤተሰባችን ውስጥ ሶስተኛ ልጅ ነኝ። ከኔ ወደ ላይ ያሉት ሁለቱ ሴት ናቸው። ስለዚህ ሴት ደግሞ በቤተ ክርስቲያን ዲያቆንም መርጌታም መሆን አትችልም። ስለዚህ አባቴ ወንድ ልጅ እስኪወልድ ይጠብቅ ነበር ያንን ለማድረግና ሶስተኛው ልጅ ወንድ ሆነለት፣ እኔ ማለት ነኝ። ከዚያ በኋላ እንግዲህ እኔ የቄስ ትምህርት ቤት ስገባ ስጀምር ትምህርቱን አላውቅም ነበረ በደንብ። ማለት እንግዲህ ምናልባት ከ7 ዓመቴ በፊትም አስቀድሞ በልጅነቴ ልክ አሁን እዚህ ከተማ ውስጥ ልጆች እንግዲህ ተወልደው 3 ዓመት ተኩል 4 ዓመት ሲሆናቸው ይሄ nursery KG እንደሚገቡት ሁሉ ልክ በዚያ እድሜ ላይ እያለሁ ነው የቆሎ ትምህርት የገባሁት። ምክንያቱም አባቴ ወላጅ አባቴ የብዙ ቆሎ ተማሪዎች አስተማሪ ነው የነበረው። ድጓ ያስተምራል፣ ጾመ ድጓ ያስተምራል። የቆሎ ትምህርት የሚባሉ አሉ ደረጃዎች፣ እነሱን በኋላ ምናልባት እናያቸው ይሆናል አላውቅም። ያስተምራል። ስለዚህ ከብዙ ቆሎ ተማሪዎች መካከል እንደ አንዱ ሆኜ ልጅ በሆንም ቤት ውስጥ ሆኜ ነው ያገኘሁት። ስለዚህ ራሴን ሳውቅ እኔ ውዳሴ ማርያም ጨርሼ መዝሙረ ዳዊት ጨርሼ ነው ራሴን ያወቅኩት ማለት ነው። እና በእንደዚህ አይነት ሁኔታ ውስጥ ነው ያደግኩት። አስተዳደጌ እንደዚያ ነው። አብዛኛውን የህይወት ዘመኔን ያሳለፍኩት በኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርት ውስጥና ከዚያ በኋላ ስጨርስም በተወሰነ መልኩ እዚያ በማገልገል ነው ያሳለፍኩት። የኔ ወላጅ አባት እንደነገርኩ መርጌታ ነው፣ የቤተ ክርስቲያን አገልጋይ ነበረ። አሁን በሕይወት የለም። በወቅቱ ነበረና ግርማ ብሎ ሲሰይምልኝ እሱ ምናልባት እንግዲህ እግዚአብሔራዊ ነገር ብዙ ላይሰጠው ይችላል። ለምን መሰለ ይሄንን ያልኩት? እውነት ነው፣ የቤተ ክርስቲያን አገልጋይ ነው ሰውዬ አባቴ። ግን በሌላ ደግሞ የህይወት መንገድ ውስጥ ስለነበር የኔ አባት ለምሳሌ ከዚህ ከድብትርናው ከጥንቁልናው ጋራ እየተያያዘ በርካታ ህይወት ስለነበረው የኔ አባት ይታወቅ ስለነበረ ግርማ ሞገስ የሚባል አለ በዚህ በጥንቆላው ዓለም ውስጥ። እኔ ወላጅ አባቴ ከሞተ በኋላ እኔም ያንን ህይወት ስለኖርኩበት አውቀዋለሁና ግርማ ሞገስ ማለት ምን ማለት ነው? በተገኘህበት ሰፈር ሁሉ ሰው እንዲፈራህ፣ እንዲያከብርህ፣ አንቱ እንዲልህ የሚያደርግ የድግምት አሰራር ነው ግርማ ሞገስ የሚባለው። ለምሳሌ የኔ ወላጅ አባት ሁል ጊዜ ጠዋት ጠዋት እኔ ሕፃን ሆኜ ራሴን አውቄ አባቴን ሳቀው ጠዋት ጠዋት ሁል ጊዜ አንድ ብርጭቆ ውሃ አጠገቡ ያስቀምጣል። ዘወትር የሚያደርገውን ነው የምነግርህ፣ የማየው ሳየው ያደግኩት እኔና ያስቀምጣል። በዚያ ብርጭቆ ውሃ ላይ ይደግማል። የሚደገም ድግምት አለ። ለምሳሌ ሰዎች መንፈሳዊ ነው ምናምን ሊሉት ይችላሉ። ግን ሰይፈ ስላሴ፣ ሰይፈ መለኮት፣ ድርሳነ ሚካኤል የሚባሉ አንዳንድ ድግምቶች አሉ እና እነዚህ ራስን ለመጠበቅ የሆነ ነገር የሆነ ቦታ ስትሄድ እንዳያገኝህ፣ በተገኘህበት ሰው እንዲያከብርህ፣ አንዳንድ ጊዜ ገንዘብ እንዲሰጥህ፣ ሰው ወዶና ፈቅዶ እንዲጋብዝህ የሚያደርግ ብቻ በሰው ፊት አጠቃላይ የሆነ ተቀባይነት እንድታገኝ የሚያደርግ ነው ያ ድግምቱና ያን ይደገማል። እዚያ ብርጭቆ ውሃ ላይ ይደግማል። ዘወትር ማለዳ የሚያደርገው እህል ሳይበላ ከእንቅልፉ እንደተነሳ ሌላ ሰው ሳያገኝ እህል ሳይበላ ምንም ነገር ከማድረጉ በፊት የሚያስቀድማት ሁልጊዜ ያችን ነው። ይደግምበታል ብርጭቆ ውሃ ላይ። በዚያ በደገመው ብርጭቆ ውሃ ላይ ፊቱን ይታጠባል። እና ምንድነው ስለው ትንሽ ራሴን እያወቅኩ ስመጣ ወደፊት አንተም ይህንን ታደርጋለህ ይለኛል። እና ምንድነው ብዬ ስጠይቀው አባቴን ይሄ የግርማ ሞገስ ነው ይላል። ደግመህበት ስትታጠብበት በጠየው ሰው ሁሉ እንዴት እንደሚያከብረኝ ሰው ሁሉ እንዴት እንደሚፈራኝ አታውቅም እንዴ ይለኛል አባቴ። ግርማ ብሎ የጠራኝ ምናልባት ከዚህ ነገር ተነስቶ ይመስለኛል እኔ ይመስለኛል። እና ሁልጊዜም ሳድግ ይለኝ እንደነበር የኔ አባት ምንድነው የሚለኝ፣ ከኔ ይልቅ በዚህ አካባቢ አንተ ተፈርተህ ሰው አክብሮህ ሰው ስፍራ ሰጥቶህ እንድትኖር እፈልጋለሁ ይለኛል። እና መጽሐፍቶቹን ያሳየኝ ነበር። እነዚህ አንዳንድ ሌላ የሚደገሙ መጽሐፍቶችን እንትን ይለኝ ነበረ። ከዚያ ተነስቶ ነው ይሄንን ያደረገው። አሁን ግን እግዚአብሔር መቼስ ሐዋርያው ጳውሎስ እንዳለ ሮሜ ምዕራፍ 8 ላይ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ ተብሎ እንደተጻፈው እንግዲህ በሌላ መልኩ አባቴ ግርማ ብሎኝ ከሆነ አሁን ደግሞ በእግዚአብሔር ተወዳጅነት አይደለ? አዎ ተቀይሮልኝ እግዚአብሔር ይመስገን። አሁን በእግዚአብሔርም በሰዎችም ዘንድ የተወደድኩ ነኝ። እግዚአብሔር ያንን ለበጎ ቀይሮታል። ዞሮ ዞሮ ስምና ማንነት ግን ተያያዥነት እንዳላቸው አምናለሁ። ቅድም መግቢያችን ላይ ጥያቄው መግቢያ ላይ አንድ የተናገርከው ነገር አለ አንተ በጣም የሚደንቅ ማለት እኛ አይደለንም ወደ ኢየሱስ የመጣ ነው፣ እሱ ነው ወደኛ የመጣው። ክርስቶስ ወደ እኔ የመጣበትን መንገድ በጣም ብናገር ያው ቀኑ ሙሉ ብናገር አይበቃም፣ ግን በተወሰነ መልኩ እንደው summarize አድርጌ ለማቅረብ ሞክራለሁ። ቅድም እንደነገርኩህ አባቴ በኢትዮጵያ አቆጣጠር በ88 ዓመተ ምህረት ነው የሞተው። 88 ዓመተ ምህረት ነው የሞተው። የሞተው ጥላ ወጊ በሚባል የጥንቆላ አሰራር ነው የሞተው። ጥላ ወጊ ማለት ምንድነው? በአንድ ሰው ስም የሆነ ድግምት ይደገምና ከዚያ ድግምት በኋላ የሰውየውን ጥላ መውጋት ማለት ነው። ጥላ ማለት ይሄ shadow አለ፣ ፀሐይ ላይ ስንቆም ጥላ ያው ግልጽ ነው። እሱን መውጋት ማለት ነው። እና እንግዲህ ያ ከተወጋ ተሳክቶ ከተወጋ ከሆኑ ደቂቃዎች ወይም ከሰዓታት በኋላ ሰውየው ይሞታል። ያ እንግዲህ ይሄንን በአስተዳደጋችን ስናየው የኖርነው ነው። እዚያ የኔ ወላጅ አባት በሱ ነው የሞተው። እንደው ሌላው ምስክር ቢቀር እኔ ምስክር ስለሆንኩኝ ማለት ነው። የተለያዩ አሰራሮች አሉ በዚህ በጥንቆላው ዓለም ውስጥ። አንድ ርብ የሚባል ነገር ሰምተህ ከሆነ አንድ ርብ ማለት አንድ ሰው ቤት ላይ ሲደገም ወይ ጣራው ላይ ብዙ ድንጋይ ሲወረወር ሲውል፣ ምናልባት በሚበላ ምግብ ላይ ቤት ውስጥ የተለያየ ነገር እንትን ሲል አባጨጓሬ እንዲህ እንዲህ አይነት ነገር እንግዲህ ኢትዮጵያ ውስጥ እየኖርክ ይሄንን በደንብ ሰምተህ ይሆናል ብዬ አስባለሁ። እንዲህ እንዲህ አይነት የጨለማው አሰራር አሉ። በተለይ በገጠሩ አካባቢ ይህንን ስናየው ያደግነው የጨለማ አሰራር ነው። ስለዚህ በዚያ መንገድ ነው የኔ አባት ለማንኛውም ያረፈውና እሱ ካረፈ በኋላ ያው አባቴ ሲያሳድገኝ ይለኝ የነበረው ነገር አለ። እኔ ስሞት የኔን መጽሐፍ፣ የኔን ሙያ፣ የኔን እውቀት፣ የኔን ትምህርት፣ የኔን ወንበር የሚባል አለ። መርጌቶች የሚቀመጡበት በቤተ ክርስቲያን የሚሰጥ ስፍራ ወንበር አለ እና ያንን position የኔን ቦታ ከኔ በበለጠ የምትተካኝ አንተ ነህ። ጸናጽል የሚባል ይሄ ጸናጽል ወረብ ጊዜ የምንልበት ጸናጽል የራሱ ጸናጽል ነበረችው። የኔን ጸናጽል የምትወርሰው መቋሚያ አለች። መቋሚያዬን የምትወርሳት ወንበሬን የምትወርሳት አንተ ነህ እያለ ያሳድገኝ ነበር እና ልጅ ሆኜ ያንን እያለኝ አድግ ነበርና እሱ ከሞተ በኋላ ያንን መጽሐፍ መቋሚያ ጸናጽል እንደተባለው እንደ ውርስ እንደ ልጅ ተቀብዬ አንድ ዓመት እዚያ ገጠር ላይ እሱ ከሞተ በኋላ አገለገልሁ። መርጌታ ሆኜ ወደ 90 91 እስከ 92 ዓመተ ምህረት እሱ 88 ነበር የሞተው። የቀረኝን እሱ ሲሞት የቀረኝን ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት የሚባሉ አቋቋም የሚባል ትምህርት አለ። መርጌታ ለመሆን የምትወስዳቸው ቅድም አባ ሲሉት እንደነበረው የምትወስዳቸው ትምህርቶች ናቸው። እነሱን ከጨረስኩ በኋላ እስከ 92 ዓመተ ምህረት ድረስ እዚያ ገጠር ላይ አንድ ዓመት አገለገልሁ እና ሳገለግል ያው የቤተ ክርስቲያኑን ትምህርትም ስለተማርኩ ቤተ ክርስቲያንንም አገለግላለሁ። በትርፍ ጊዜ ደግሞ ለሰዎች የተለያየ ስራ እሰራለሁ። እዚያው ከአባቴ በወረስኩት የጥንቆላ መጽሐፍ መሰረት ስራ ሰራ ነበር። ለምሳሌ መስተፋቅር የሚባለው ወጣቶች ብዙ ጊዜ ፈልገው የሚመጡት ነገር አለ። መስተፋቅር ማለት አንድን ወንድ ያለ ፈቃዷ እንድትወድ የሚያደርግ ሴት ከሆነች ደግሞ አንድ ወንድ ያለ ፈቃዷ እሷን እንዲወድ የሚያደርግ አስገዳጅ ኃይል ማለት ነው። ሳትወድ በግዷ ለሱ እንድትሆን የሚያደርግ የጨለማ አሰራር ማለት ነው መስተፋቅር ማለት። እሱ ወዷት እሷ የምትጠለው ከሆነ ለምሳሌ በመስተፋቅር ኃይል የራሱ ያደርጋታል ማለት ነው፣ ያለ ፈቃዷ። ልክ ነው። ለምን መሰለህ? ኤፌሶን ምዕራፍ 2 ላይ እኮ በበደላችሁና በኃጢአታችሁ ሙታን ሳላችሁ አለን ጳውሎስ፣ በአየር ላይ እንዳለው አለቃ ፈቃድ በፊት ተመላለሳችሁ እንጂ በእናንተ ፈቃድ አልተመላለሳችሁም የተባለ ፈቃዳችን የሌላ ፈቃድ ነው የነበረው። አሁን በክርስቶስ ስንሆን ፈቃዳችን የእግዚአብሔር የክርስቶስ እንደሚሆን ሁሉ በዲያብሎስ ሳለን ድሮ በዚያ በጨለማው ዓለም ሳለን በፈቃዳችን ሳይሆን በጨለማው ፈቃድ ነበር የምንመላለሰው። ስለዚህ ዲያብሎስ የማንንም ፈቃድ የመጠምዘዝ መብቱ አለው ማለት ነው። እና መስተፋቅር ሰራ ነበር። ሌላም ሌላም አሁን ቅድም የዘረዘርኩን አሁን እኔ በክርስቶስ ነኝ ያንን የጨለማውን ስራ ስዘረዝር አልውልም። እኔ አሁን የምዘረዝረው ወንጌል ነው፣ ክርስቶስን ነው የምናገረው። ለማንኛውም ያንን እሰራ ነበርና ያንን ስሰራ ጎን ለጎን የአባቴ ወንድሞች አሉ፣ አጎቶቼ እዚህ አካባቢ እና አክስቶቼ አሉ፣ እህቶቼ አሉና እንደው እዚህ ያው እንደምናይህ ትሰራለህ፣ ይሄንን ጥሩ ነው የምትሰራው እና ሰው ይመጣል፣ በወረፋ ነው የሚገባው ቤት ውስጥ ያው ያንን ለማሰራት። ለምሳሌ ገበያ ያጣ ነጋዴ፣ ገበያ ያጣ ሱቅ የከፈተ ነጋዴ ሱቁ ገበያ ካጣበት የገበያ እዚያ ሱቁ አካባቢ የሚቀበር ነገር የምታደርግለት ይመጣል። በርካታ ሰው ለተለያየ ጉዳይ ይመጣል እና ያንን የሚያዩ አጎቶቼ፣ የስጋ አጎቶቼ፣ እህቶቼ፣ እንዲህ ቤተሰቦቼ እንዲሁ ይሄንን እውቀት ይሄንን ችሎታ ይዘህ ወደ ከተማ ብትሄድ በአጭር ጊዜ ውስጥ ሀብታም ትሆናለህ። ምክንያቱም እዚህ ገጠር ውስጥ ለምሳሌ ገጠር ውስጥ አንድ ገበሬ አንድ ነገር ብትሰራለት እንዲሁ ከፈለ ከተባለ ሰጠህ ከተባለ 3 ብር በወቅቱ ያኔ በወቅቱ context ማለት ነው 3 ብር በጣም ከፈለ ከተባለ 20 ብር 30 ብር ከዚያ በላይ አይሰጥህምና ወደ ከተማ ብትሄድ ግን 200 ብር 300 ብር 90 91 92 ዓመተ ምህረት እንግዲህ ያኔ ማለት ነው እና ብዙ ብር ነው እና እንደዚያ ታገኛለህ። በአጭር ጊዜ ውስጥ መኪና መግዛት፣ ቤት መስራት፣ በአጭር ጊዜ ሀብታም እኛን ሁሉ ትረዳናለህ ይላሉ የኔ ቤተሰቦች እና እባክህን ወደ ከተማ ሄደ ይላሉ። የኔ ወላጅ አባት የሚሰጣቸው የቆሎ ተማሪዎች ነበሩ። ግን ጥንቆላ አይደለም የሚባለው። ጥንቆላ ያልነው አሁን ነው። ከእግዚአብሔር ቃል ስንመዝነው የእግዚአብሔር ቃል በመዘነበት ሚዛን ላይ ያስቀምጠ ነው። በሚዛን ተመዘንክ አይደለም የሚለው መጽሐፍ ቅዱስ፣ ቀለህም ተገኘ ስለሚል ቀሎ ስለተገኘ ትክክለኛ ስሙን ስላገኘ ነው አሁን ጥንቆላ ያልነው በእግዚአብሔር ቃል እንጂ እዚያኛው ቤት የሚባለው ጥበብ ነው የሚባለው፣ ጥንቆላ አይባልም። ለምሳሌ okay፣ እንደው በቀላሉ አንድ ምሳሌ ልስጥህ። ጋዜጣ አሁን ጋዜጣ ብዙ አይነበብም። መጽሔት ይወጣ ነበር አይደል? መጽሔት አሁንም የሚዲያ አሁን ዲጂታል ሚዲያ ላይ ነው አሁን ያለነው። ዲጂታል ሚዲያ ላይ ስለሆንን አሁን ይሄ print የሚሆነው hard copy የሚሆነው መጽሔት ጋዜጣ አሁን እየቀረ ነው እንጂ በፊት መጽሔቶች፣ ጋዜጦች ሲወጡ ታስታውስ ከሆነ ከበስተጀርባቸው የባህል ሕክምና እንሰጣለን መርጌታ እንትና የባህል ሕክምና የሚል አይተው ከሆነ የድሮ መጽሔት እንደው ቤት ካለ ከበስተጀርባው አለ ያ ማስታወቂያ። ያን ማስታወቂያ ትኩረት ሰጥተው ካየኸው ምንድን ነው የሚለው? እኒህ መርጌታ ይላል ማስታወቂያው ላይ። ይሄ ማንኛውም ኢትዮጵያዊ የሚያውቀው ነው። ይሄ እኒህ መርጌታ ከሱዳን በተማሩት ጥበብ፣ ጥንቆላ አይልም። ከሱዳን በተማሩት ጥበብ፣ ከሽናሻ በተማሩት ጥበብ፣ ከጎንደር፣ ከጎጃም፣ ከወሎ በተማሩት ጥበብ፣ ከዚህ ከዚህ ስፍራ በተማሩት ጥበብ መንስኤ እስኪት ግልጽ ነው። ይሄ መስተፋቅር ይላል እዚያ ላይ ማስታወቂያው ላይ፣ የገበያ እንትኑ ላልሰራለት ሰው፣ ትምህርት ለማይገባው ሰው ምናምን እያለ ይዘረዝራሉ። ግን ያንን ምንድን ነው ያሉት? ጥንቆላ አላሉትም። ያሉት ምንድን ነው? ጥበብ ነው። እና ይሄ ጥበብ ምንድን ነው ብለን ስንጠይቅ ያኔ ሲሰጡን አባቴንም ስጠይቅ የሚሉት ምንድን ነው? እግዚአብሔር ለሰሎሞን የሰጠው ጥበብ ነው ነው ያሉን። እንግዲህ አሁን የሚባለው እንደዚያ ነው። እግዚአብሔር እኮ ለሰሎሞን እንዲህ አይነት ጥበብ የሰጠው ነው ያሉት። አሁን መጽሐፍ ቅዱስን ገልጠን ስናነበው ደግሞ እግዚአብሔር የመስተፋቅር ጥበብ ለሰሎሞን አልሰጠውም። የሚገርምህ ነገር ይኸው አንደኛ ነገሥት፣ ሁለተኛ ነገሥት ማንበብ ይቻላል እኮ። እግዚአብሔር ለሰሎሞን ተገልጦለት እኮ ይሄንን ሕዝብ የማስተዳድርበትን ይሄንን ሕዝብ የምመራበትን ጥበብ ስጠኝ ነው ያለው። እግዚአብሔርን ሲጠይቀው የሚመራበትን ጥበብ ሰጠው እንጂ የሚጠነቁልበትን ድግምት የሚሰራበትን ጥበብ እግዚአብሔር ሰጠው አይለንም መጽሐፍ ቅዱስ። ስለዚህ ይፋለሳል ወይስ አይፋለስም እንዳንል ጥበብ ተብሎ ስለተሰጠን በምንም አይነት መልኩ ጽድቅ ነው ብለህ ነው የምትወስደው። ምክንያቱም እግዚአብሔር ለሰሎሞን ከሰጠው ይሄንን ጥበብ ይሄ ነው ብለን ከተቀበልነው እንዴት ሊፋለስብህ ይችላል? እና አንዳንድ ጊዜ እኮ በጣም የሚገርመው ነገር እኮ ሌሊት መቃብር ቤት ውስጥ ቅድም አባ ሲሉት እንደነበረው ያው ኑሯችን መቃብር ቤት ውስጥ ነው የነበረው። መቃብር ቤት ውስጥ ሊያስጠነቁለን የመጣው ሰውዬ ጠዋት ሲነጋ ደግሞ በእኛው ሊሳለም በእኛው ሊባረክ የሚመጣው እዚያው ራሱ ሰውየው ነው፣ ሌላ እኮ አይደለም። እና ስለዚህ እኔም ጥበብ ብዬ ነው የምሰጠው፣ ሰውየውም ጥበብ ነው ብሎ ስለተቀበለ ማታ እኮ እንዲህ ሲደግም ነበር፣ አሁን ደግሞ መጥቶ እንደዚህ ሊያሳልመኝ ነው፣ ሊባርክልኝ፣ ሊቀድሰልኝ ነው፣ በእግዚአብሔርና በእኔ መካከል ሊቆምልኝ ነው ብሎ እንኳን አይጠይቅም ሰውየው ማለት ነው። እና አይፋለስም ልልህ ፈልጌ ነው። የማይፋለሰው ከዚህ አንጻር ነው። ስያሜው የእግዚአብሔር ጥበብ ስለተባለ እግዚአብሔራዊ ታውቃለህ። በነገራችን ላይ ሰይጣን ሁል ጊዜ የትኛውንም ሰው ሊያስር ሲመጣ እኔ ሰይጣን ነኝ ብሎ እኮ አይመጣም እኮ። በዘመናት ውስጥ እኮ እንደዚያ ብሎ አይመጣም እኮ። እግዚአብሔራዊ ሽፋን ለብሶ ነው የሚመጣው። ሃይማኖታዊ ስያሜ ይዞ ነው የሚመጣው። ለዚህ ነው ጌታ ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ይመስለኛል ምን አለ? ሌባው ሊሰርቅ ሊያርድና ሊያጠፋ። Order ሯን ተመልከታት። Order ሯ አትፋለስም። አንድ ሌባ በጎች ሰፈር ሄደ ማለት ሶስት ነገር ነው ያለው። ሶስት ነገር order ሯ የማትፋለስ ሶስት። አንዱ መስረቅ፣ መጀመሪያ መስረቅ ነው የሚቀድመው። ቀጥሎ ማረድ፣ ከዚያ ማጥፋት እንጂ ስለሌላ አይመጣም አለ ጌታ ኢየሱስ። ዝና ይዞ ቢመጣ፣ ሃይማኖታዊ ሽፋን ይዞ ቢመጣ፣ ገንዘብ ይዞ ቢመጣ፣ የትኛውንም ሽፋን ይዞ ቢመጣ ሰይጣን ሶስት ዓላማ ለማሳካት ነው የሚመጣው ወደ ሰው። ምን ሊያደርግ? ሊሰርቅ፣ ሊያርድ፣ ሊያጠፋ። ጌታ ግን ምን አለ? እኔ ግን አለ ሕይወት እንዲ ኢየሱስ ወደ በጎች ሰፈር መጣ ማለት ሊሰርቃቸው፣ ሊያርዳቸው፣ ሊያጠፋቸው አይደለም። ወደ በጎች ሰፈር የሚመጣው እሱ እኔ ግን አለ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ ነው ያለው ጌታ። እና እኔ ሰይጣን ነኝ ብሎ እኮ አይመጣም እኮ። ሃይማኖታዊ ሽፋን እግዚአብሔራዊ ሽፋን ይዞ ግን መስተፋቅር አድርጎ ይዞ ይመጣል። መስተአብድ የሚባል ነገር አለ። ድግምት መስተአብድ ማለት አንድን ሰው አብዶ ጨርቁን ጥሎ እንዲሄድ የሚያደርግ ድግምት ማለት ነው። መስተባርር የሚባል አንድን ሰው ከሆነ ሰፈር ወደ ሆነ ቦታ ለቆ እንዲሄድ የሚያደርግ ማለት ነው። ግን ያንን ጥበብ ብሎ ነው የሚመጣው ማለት ነው። እና ያንን ነው አደርግ የነበረው። ስለዚህ ያንን እያደረግኩ እያለሁ እንግዲህ ወደ ከተማ ወደ አዲስ አበባ የመጣሁበት ዋና ምክንያት ቤተክርስቲያን ለማገልገል ብቻ ሳይሆን በዚሁ በያዝኩት እውቀት ያኔ ጥበብ ብዬ በምጠራው አሁን ግን በእግዚአብሔር ቃል ሲመዘን ጥንቆላ በሆነው በእርሱ ገንዘብን ለማካበት ቶሎ ሀብታም ለመሆን ከጎጃም ወደ አዲስ አበባ መጣሁ ማለት ነው። መጥቼ እዚህ አንድ እንግዲህ ስሙን አልጠራም፣ እዚህ አዲስ አበባ ውስጥ ከነበረ አንድ ደብር ውስጥ ደጅ መጥናት ጀመርኩ። ከዚያ መጥቼ ደጅ መጥናት ማለት ምን ማለት መሰለህ? ቅጥር ከመቀጠርህ በፊት አንድ ቤተክርስቲያን ውስጥ ከመቀጠርህ በፊት ቀድመህ ደጅ መጥናት ማለት ነፃ አገልግሎት እየሰጠህ ሙያህ የሚታይበት ሙያህ የሚመዘንበት ከዚያ ብቁ መሆንህ ሲገኝ ደግሞ ወደ ቅጥር የምትገባበት ማለት ነው። እና መጥቼ አንድ ቤተክርስቲያን ውስጥ ደጅ መጥናት ጀመርኩ። ነፃ አገልግሎት እየሰጠሁ መኖር ጀመርኩ። ቀን ቀን ይሄኛውን የጥንቆላውን ስራ ከተማ ላይ ወጣ እያልኩኝ እየሰራሁ አስፈላጊው ሰዓት ደግሞ ቤተክርስቲያን እየሄድኩ ማገልገል ጀመርኩና ወራቶች ሄዱ ዝም ብለው ሳልቀጠር ነፃ አገልግሎት ደጅ በመጥናት እዚህ አንድ ደብር ውስጥ እያገለገልኩ በወቅቱ ማለት ነውና ጊዜ ሲያልፍ በዚያ ሁኔታ ውስጥ አንድ ቤኒሻንጉል የሚባል ክልል 6 አሶሳ ማለት ነው የምታውቁት ከሆነ ከዚያ ለስብሰባ የመጡ አንድ የሀገረ ስብከቱ አስተዳዳሪ እዚህ አዲስ አበባ አገኘኋቸው። በዚያ ነፃ አገልግሎት እየሰጠው በነበረበት ጊዜና ተዋወቅን። ምን እየሰራህ ነው አሉኝ። አይ አንድ ቤተክርስቲያን ደጅ እየጠናሁ ነው። እስካሁን አልተቀጠርህም አሉኝ። አዎ። ለምን? ያው በጉቦ ነው። አሁን ይሄ ቅጥር በጉቦ እንደሆነ እኔ አይደለሁም። አሁን የቤተክርስቲያኒቱ የሲኖዶስ አባል ጸሐፊ ሁሉ አሁን ሰሞኑን እየተናገሩ ነበረ በጉቦ እንደሆነ እዚያ ቅጥር የሚፈጸመው። እና ያው ገንዘብ እንግዲህ ለጊዜው እንትን አላልኩም አልሰጠሁም፣ በጉቦ ስለሆነ በዘመድ ስለሆነ ያንን ማድረግ አልቻልኩም ስላቸው ለምን እኔ ባለሁበት ከተማ አልወስድህም፣ አሶሳ የሚባል ሀገር ልውሰድህና እዚያ ልቅጠርህ አሉኝ። እሺ አልኳቸው። እኔ የምፈልገው ከተማ ነው፣ ከገጠር ነው የመጣሁት። አሁን ከተማ መጥቼ የበለጠ ያኛውን ማሳካት ነው ዓላማ የነበረውና ልውሰድህ ሲሉኝ እሺ አልኳቸው። ስብሰባውን ሲጨርሱ ይዘውኝ ሄዱ። አሶሳ ገብርኤል ቤተክርስቲያን 3 ዓመት አገለገልሁ። ከ92 መጨረሻ እስከ 95 ታህሳስ ወር ድረስ አጋጣሚ እስከ ታህሳስ ወር ድረስ ገብርኤል ቤተክርስቲያን መርጌታ ሆኜ አገለገልኩ። ታውቀው ከሆነ የሱዳን border ነው። ሱዳን ደግሞ በጣም በዚህ በጣም የተካኑ ናቸው በነገራችን ላይ በዚያ አዎ፣ የሱዳን ደግሞ ጥንቆላ የራሱን የቻለ የሱዳን የራሱን የቻለ መተት ጥንቆላ አለው እና እዚያ ባሳለፍኩት 3 ዓመት አገልግሎት አሶሳ ውስጥ የበለጠ ኃይሌን እንዳጠናክር አደረገኝ። በነገራችን ላይ ልውውጥ የሚባል ነገር ደግሞ አለ። ልውውጥ ማለት አንተ የምታውቀውን በዚያኛው አጠራር ጥበብ እኔ ላላውቀው እችላለሁ። ለምሳሌ እኔ የምሰራበት የመስተፋቅር ድግምትና ሌላኛው ሰውዬ የሚሰራበት የመስተፋቅር ድግምት ይለያይ ይሆናል፣ ሊለያይ ይችላል። ለምሳሌ አንተ ጋር የሚሰራው መስተፋቅር በሎሚ ሊሆን ይችላል። ሎሚ አሁን ብዙ ጊዜ የጥምቀት ወሩርና ምታት አሁን ይሄ እንግዳ አይደለም። እኔ ሳወራው እኮ ምንም ኢትዮጵያዊ በሙሉ የሚያውቀው እኮ ነው። ይሄ እኮ ከዚያ የመጣ እኮ ነው። በሎሚው ላይ ይደገምና መስተፋቅር ጀርባዋን ወይም ደረቷን ብቻ የሆነ አካሏን ስትመታ የመንፈስ ንክክ ያለ ነገሩ መንፈሳዊ ነው። ሰውየውን ተከትላ ትሄዳለች ማለት ነው። ስለዚህ አንተ ጋር የሚሰራው መስተፋቅር በሎሚ የሚሰራ ሊሆን ይችላል። እኔ ጋር ደግሞ የሚሰራው መስተፋቅር ደግሞ በሽቶ የሚደገም ሽቶ ተደግሞበት እጅ ላይ ትረጨውና የምትፈልጋትን ሴት ወስደህ በእሷ የደገምክባትን ያችን ሴት ሰላምታ መስጠት ከዛ ተከትላህ እንድትወድህ የሚያደርግ ማለት ነው። ስለዚህ አሁን የሎሚውን አንተ የምታውቅ ከሆነ እኔ የሽቶውን የማውቅ ከሆነ ልውውጥ ማለት ምን ማለት ነው? የሎሚውንም አዎ አንተ ትሰጠኛለህ፣ እኔ ደግሞ ያኛውን እሰጥሃለሁ። ልውውጡ ተከናወነ ማለት ነው። እና አሶሳ ውስጥ በነበረኝ ጊዜ ከተለያዩ ሱዳናውያን የተለያየ ጥንቆላ እኔ የማውቀው ለነሱ ከነሱ እና የበለጠ ያንን ያደረኩበት ጊዜ ነበር። ከ3 ዓመት በኋላ እዚያም ሰዎች ምን ማለት ጀመሩ? አይ ይሄንን ነገር ወደ አዲስ አበባ እዚያው መልሰህ ብትወስደው የተሻለ ነው፣ በአጭር ጊዜ ውስጥ እዚህ አሁን የመንግስት ሰራተኞች ምናምን ትንሽ ገንዘብ ነው የሚከፍሉት። አዲስ አበባ የተለያየ ሀብታም ያለበት ሀገር ነው። ባጭሩ በዚያኛው በዓለሙ አጠራር ሰው ትሆናለህ። ያው ዓለም አንተን ሰው ነህ የሚልህ ያው material ስታካብት ነው። ሰው አርገኝና ሰው ይግረመው የሚል አንድ አሳፋሪ መዝሙር አለ የምናውቀው ታውቁ ከሆነ ሰው አርገኝና ሰው ይግረመው ማለት ሀብታም አርገኝና እንደማለት ነው። ግን እግዚአብሔር ሰውን በክርስቶስ ነው ያየው፣ ሰው ብሎ ያየው ሰውን በክርስቶስ እንጂ በገንዘብ ወይም በዚህ በሚጠፋ እንትን አይደለም። እና ሰው ትሆናለህ ባጭሩ አዲስ አበባ ብትሄድ አሉኝ። ከ3 ዓመት በኋላ አሶሳን ትቼ ተመልሼ አዲስ አበባ መጣሁ። 95 ዓመተ ምህረት 95 ዓመተ ምህረት መጥቼ እዚሁ አንድ ደብር ማገልገል ጀመርኩ። እያገለገልኩ እያለ እንግዲህ አሁን ወደ መጀመሪያው ጥያቄ ልመጣ ነው። እንዴት ክርስቶስ ወደ አንተ መጣ የሚለውን ለመምጣት ነውና እያገለገልኩ እያለ ያንኑ እንደተለመደው አዲስ አበባ መጥቼ ቀን ቀን ያንኑ ስራ እሰራለሁ። በዚህ መሃል ብዙ ስራዎችን ሰርቻለሁ። ግን ክርስቶስ ወደ እኔ ወደ ህይወት ወደ መጣበት ዋና point ልምጣልህና እዚህ አስኮ የሚባል ሰፈር አንድ መኪና አስመጭና ላኪ የሆነ ሰው ነበረ እና አንድ ሰው አስተዋወቀኝ። ያንን ሰው ያስተዋወቀኝ ስራ እንድሰራለት ነው፣ የጥንቆላ ስራ እንድሰራለት ነው ያንን ሰው ያስተዋወቀኝ እና አገኘሁት። ምን አለኝ? ብዙ መኪኖች አሉኝ ያስመጣኋቸው ለሽያጭ ከውጭ ሀገር ያመጣቸው አዳዲስ መኪኖችን አስመጥቻለሁ፣ ግን አልተሸጡልኝም አለኝ እና ብዙዎቹ እንደመጡ ናቸው፣ ገዥ እየተጠባበቁ ናቸውና እንዲያው በአጭር ጊዜ ውስጥ መኪኖች እንዲሸጡ የሚያደርግ የሆነ ነገር ብታደርግልኝ አለኝ። ምን ችግር አለው? ትከፍላለህ፣ አደርግልሃለሁ አልኩት። እሻለን በክፍያ ተስማማን። ያንኑ ስራዬን ሰራሁለት ማለት ነው። በወቅቱ እንግዲህ አስታውሳለሁ አንድ የሆነ እጽ አለ። እጽ ማለት እንጨት ማለት ነው በግዕዝ እጽ ማለት እንጨት ነው። የሆነች እጽ አለችና በዚያች እጽ ላይ ይደገምና መኪኖቹ ትንሽ ትንሽ እንዲገረፉ እንዲመቱ የሚያደርግ አሰራር ነበርና ያንን ደግሜ ሰጠሁትና ሂድና እነዚህ በዚህ እጽ መኪኖቹን ንካቸው፣ ምታቸው፣ እንዲሸጡ የምትፈልጋቸውን በሙሉ በዚህ እጽ ምታ አልሁት እና ወስዶ ነካ። እነዚህ ያመጣቸው መኪኖች በሙሉ ተሸጠው አለቁ። ከዚያ ጊዜ ጀምሮ በጣም ይወደኛል ሰውየው፣ በጣም ይወደኛል። እኔ ብዙ እንዲህ አይነት ስራ የሚሰሩ ሰዎችን አውቃለሁ፣ ያንተ በእውነት የተለየ ነውና እኔ አንተን አልለቅህም አለኝ ሰው። ገና ብዙ ስራ የምትሰራልኝ ስላለ አልለቅህም አለኝ እና ከዚያን ጊዜ ጀምሮ በየቀኑ እቤቴ እየመጣ ይወስደኛል፣ ይጋብዘኛል፣ ምሳዬን፣ ቢራ፣ ድራፍት ይጋብዘኛል። በቃ በጣም ወደደኝ። ከዚያ ከሆነ ጊዜ በኋላ አንድ ቀን እንዲህ አለኝ፣ ሆቴል አለኝ አለ። ሆቴል አለኝ እና ገበያው ብዙ አይደለም አለኝ እና ብዙ ስላልሆነ በእነዚያ መኪኖቼ ላይ ያደረግከውን ያንኑ ትልቅ ስራ ሆቴሌም ላይ እንድትደግምልኝ በጣም እፈልጋለሁ። አንተ እንግዲህ ቤተሰብ ይሆናል የኔ እና ሆቴሌ ገበያ እንዲያገኝ የሚያደርግ ተጨማሪ አንድ ነገር ስራ አለኝ አለኝ። እሺ አደርግልሃለሁ አልኩት እና ከ7 ቀን የሆነ ሱባኤ ማለት እኛ የምናውቀው መንፈሳዊ ነው አይደለ? ያኛውም ወስዶታል፣ ያው ኮፒ ስለሆነ እግዚአብሔር originally ነው ነገሮችን የሰራቸው። እግዚአብሔር originally የሰራቸውን ደግሞ በኮፒ መልክ ጨለማው ይወስዳል እና ሱባኤ የሚባል ነገር እዚያም አለ ጨለማው ዓለም ላይ። እና ከ7 ቀን ሱባኤ በኋላ ሆቴሉ በር ላይ የሚቀበር አንድ የሆነ ነገር ልሰጠው ተቀጣጠርን። ይሄ ነው እንግዲህ ዋና ዋና ነገሩ። እንግዲህ ክርስቶስ ወደ ሕይወት የመጣበት ዋና ነገሩ እዚህ ላይ ነው የሚጀምረው እና ሐምሌ 28 ሐሙስ ቀን አስታውሰዋለሁ። ሐሙስ ቀን ነበር አስታውሰዋለሁ። ያንን የደገምኩለትን ለገበያ የሆቴሉ ገበያ እንዲጨምር የሚያደርግለትን ስራ ልሰራለት ልሰጠው ሐሙስ ቀን ጠዋት 4 ሰዓት ላይ የሆነ ቦታ ተቀጣጥረናል እና ብዙ ጊዜ ከአራዳ ጊዮርጊስ ወደ አዲሱ ገበያ ለመሄድ ታክሲ መያዣ ጋ አንድ ማደያ አለ፣ ቶታል ማደያ አለ። ምናልባት የምታውቀው ከሆነ ሁል ጊዜ እዚያች ማደያዋ ጋ ነው የምጠብቀው። ብዙ ጊዜ አንዳንዴ ቤቴ መጥቶ ይወስደኛል። ብዙ ጊዜ ግን የምንገናኘው እዚያች ማደያዋ ጋር እንገናኛለን። እዚያ ነዳጅ ያስቀዳል፣ በዚያው መኪናው ይዞኝ ይሄዳል። ብዙ ጊዜ ከዛ በፊት የነበረን ህይወት ከዚህ ሰውዬ ከተዋወቅን በኋላ እና ያን ቀንም እንደተለመደው እዚያች ማደያዋ እንገናኝና ትሰጠኛለህ ብሎኝ ተቀጣጠርን። የተቀጣጠርነው ሐሙስ ቀን ከጠዋቱ 4 ሰዓት ነው እዚያ ማደያው ጋር እና በሰዓቱ ደረስኩ። እኔ 4 ሰዓት ላይ ደረስኩ። 4 ሰዓት ላይ ስደርስ እሱ አልመጣም እና 5 ደቂቃ ጠበቅኩት፣ አልመጣም። 10 ደቂቃ ጠበቅኩት፣ አልመጣም። 10ኛው ደቂቃ ላይ 4 ሰዓት ከ10 ማለት ነው። ሲቀርብኝ አይ በቃ አልተመቸው ይሆናል፣ ስለዚህ ራሱ ሲደውልልኝ ሲፈልገኝ ወይ በቃ እመጣለሁና ትቸው ልሂድ ብዬ እያመነተሁ 5 ደቂቃ ልጨምርለት ከሩብ ላይ 4 ሰዓት ከሩብ ድረስ ካልመጣ በዚች ተጨማሪ 5 ደቂቃ ውስጥ ካልመጣ እሄዳለሁ ብዬ 5 ደቂቃ ጨመርኩለትና ሐሳቤን ቀይሬ ቆምኩ ማለት ነው። በዚያች ተጨማሪ 5 ደቂቃ ውስጥ ድሮ ባህር ዳር አካባቢ አብረን በቆሎ ትምህርት እንተዋወቅ የነበረ አንድ መርጌታ እዚህ አዲሱ ገበያ አካባቢ ባለ አንድ ደብር ውስጥ የሚያገለግል ነው። እሱ እኔ በቆምኩባት ማደያ ከላይ በአዲሱ ገበያን መስመር ይዞ እኔ በቆምኩባት ማደያ በኩል ከላይ እኔ በቆምኩባት በኩል እየመጣ ቆም ያገኘኝ እዚያች ማደያዋ ጋር እና ሰላም አለኝ። እንተዋወቃለን። እንዴት ነህ መርጌታ አለኝ። ደህና ነኝ። እንዴት ነህ አንተስ? ሰላም ተባባልን። ለምንድን ነው እዚህ የቆምከው አለኝ። ምን ሆነህ ነው የቆምከው ሲለኝ ሰው እየጠበቅኩ አልኩት። ምን አይነት ሰው ሲለኝ ነገርኩት። ያው እሱም ያንን ስለሚሰራ አልደበቅኩትም፣ እንተዋወቃለን። እሱም ያንኑ ይሰራልና አንድ ሰው የሆነ የሆቴል ሰርቼለት የሆነ ስራ የሚቀበር ነገር ልሰጠው ቀርቶብኝ እሱን እየጠበቅኩ አልኩት። ከዚያ እንዲህ አለኝ፣ ልክ አይደለህም አለኝ። ምንድን ነው ስለው እንዲህ አይነት ሰዎች ራሳቸው አንተን ፈልገው ነው መምጣት ያለባቸው አክብረውህ እንጂ አንተ በተገላቢጦሽ የምትሰራለትን ሰው እንዴት በዚህ ፀሐይ ቆመህ እንዴት ትጠብቃለህ? ይሄ እኮ የሁላችንንም ክብር የሚያዋርድ ነውና እንዲህ እንዳታደርግ ሁለተኛ ራሱ ፈልጎ ያገኝ እንጂ አንተ ፈልገህ እንዲህ ራስህን ዝቅ ማድረግ ነው። ስለዚህ ና ሻይ ልጋብዝህ አንድ ቦታ እንሂድ ተወው ሰውየውን አለኝና ሲለኝ ኧረ እውነትህን ነው ራሴን ዝቅ አድርጌያለሁ እውነት እንደው እንዳልከው ብዬ ከሱ ሐሳብ ጋር ተስማምቼ ከልጁ ጋር ሻይ ልንጠጣ ጉዞ ጀመርን ማለት ነው። ተያይዘን ከዚያ መርጌታ ጋር ከዚያ በኋላ ያችን ማደያዋን ትተን በታች በሽሮ ሜዳ መሄጃው በኩል በታችኛዋ በኩል ግራ ሳይዳችንን ይዘን ስንሄድ አንድ መቅደላ ሆቴል የሚባል አለ፣ እስካሁን አለ ያ ሆቴል። በጊዮርጊስ ወደ ሽሮ ሜዳ መሄጃው በስተግራ በኩል መቅደላ ሆቴል የሚባል አለ፣ still አለ እስካሁን ድረስ። እዚያ ሻይ እንጠጣ ተባብለን እኔ ላይኛው ማደያ ቶታሉ ጋር ነበርኩ። በታችኛዋ በኩል ዞረን ወደ ሆቴሉ እየሄድን እያለ የልብ ልባችንን እያወራን እየሄድን እያለ ሆቴሉ ከመድረሳችን በፊት አንድ ኮብልስቶን አለች፣ በስተግራ የምታሳጥፍ ኮብልስቶን አለች። ኮብልስቶን ተሻግረህ ነው ያቺ መቅደላ ሆቴል የሚለው ያለው። ከዚያ በኋላ እኔ ኮብሉን ተሻገርኩና ወደ መቅደላ ሲሄድ ልጁ ከኋላ ቀረ። ይሄ አብሮኝ የነበረው መርጌታ ከኋላ ቀረ እና ዞሬ ስመለከተው የሆነ ጽሁፍ ያነባል። ዞሬ ሳየው ያነባል። ና ናማ ናማ አለኝ። እንዴ ና እንጂ ሻይ ልንጠጣ አይደለም እንዴ እየሄድን ያለነው ስለው አይ ና ና ቆይ አንዴ አንዴ አለኝ። ሄድሁኝ፣ ተመልሼ ሄድሁና ምንድን ነው የምታነበው ብዬ ስለው አንድ በ curve እንዲህ የተጻፈ ታፔላ ቆሟል እዚህ አስፋልቱ ዳር፣ እሱን ነው እያነበበ ያለው። እንዲህ ይላል ጽሁፉ፣ የጠፉትን ፈላጊ አገልግሎት ይላል። በ curve በትልቁ እንዲህ ነው የተጻፈው ታፔላ ነው። የጠፉትን ፈላጊ አገልግሎት ይላል። ታዲያ ምንድን ነው ይሄ ያልሁት? እንዴ የጠፋ ሰው የሚያፈላልጉ ናቸው መሰለኝና ለምን አንሄድም አለኝ። የት? ይኸው ቀስቱ ያሳያል። በዚህ በኮብልስቷ በኩል ነው የሚያሳየው፣ እናገኘዋለን። የሆነ የጠፋ ሰው የሚያፈላልጉ ናቸው መሰለኝ አለኝ። እንዴ እና የጠፋ ሰው ቢያፈላልጉስ ምን ፈልገህ ነው ስለው አንድ የጠፋብኝ ዘመድ አለና እንዲያው የሚያገሉኝልኝ ከሆነ። የት ነው የጠፋብህ? ጎጃም። እንዴ ጎጃም የጠፋ ዘመድ አዲስ አበባ ውስጥ ያለ ድርጅት እንዴት ነው የሚፈልግልህ? አንተ ራሱ ስታስበው እንደው ይሄ እኮ ሰዎችን እፈልጋለሁ እያለ አውቆ ዝም ብሎ ገንዘብ ለመቀበል የሆነ የተከፈተ ድርጅት ይሆናል እንጂ ጎጃም የጠፋ ዘመድ ይሄ ድርጅት አያገኝልህም፣ ተወው ዝም ብለህ አልኩት። እና ዝም ብለህ ሻይን እንጠጣ ስለው በፍጹም አብረኸኝ ሂድ ግድ የለህም አለኝ። ቢያገኙልኝም ባያገኙልኝም ሄጄ ልጠይቃቸው አለኝ። እሺ ብዬ እንደው ቅር እያለኝ አይ ይሄ ልጅ ሞኝ ሆይ ነው በቃ ምናምን እያልኩ እሱ ከፊት እኔ ከኋላ እየተከተልኩ ወደ መቅደላ ሄደን ሻይ መጠጣቱን ትተን በዚያ ታፔላ ቀስት መሰረት ወደ ኮብልስቶኑ ገባን። አገኘ ነው እዚያው ትልቁ በር ላይ ትልቅ ግቢ ውስጥ ነው። በሩም ላይ እንደዚያው ያው ታፔላ ራሱ አለ። ከዚያ በር አንኳኳን። ጥበቃው ከፈተልን። ምን ፈልጋችሁ ነው አለን ጥበቃው። አይ አንተን አይደለም የምናናገረው ቢሮ ሰዎች ካሉ እናናገራለን ነው። እሺ ግቡ፣ ይኸው እዚያ ጋር ቢሮ ሰዎች አሉ ግቡ አለን። ያ መርጌታና እኔ ገባን። ከዚያ ገባንና አንድ መካከለኛ እድሜ ላይ ያለች እህት ቢሮ ቁጭ ብላለች። በታላቅ ደስታ በታላቅ ፈገግታ ተቀበለች።
ቁጭ በሉ አለችን፣ አስተናገደችን። እኔ እንግዲህ ያኔ ያለኝ position ም የአንቱታው ምኑም ከብዙ ሰዎች ጋር ያገናኘኝ ነበር። እውነት ለመናገር እኔ በዚያ ልክ፣ በዚያ ደስታ፣ በዚያ ሐሴት፣ በዚያ አክብሮት የተቀበለኝን ሰው አላስታውስም። እና ገርሞኝ ቁጭ በሉ አለችን። ብቻ ተቀመጥን። ምን ፈልጋችሁ ነው አለችን። እንደሱ ስትለን በል ተናገር አንተ እንግዲህ የጠፋብህ አንተ ስለሆንክ አንተ ተናገር አልኩት። እሱን ጀመረ ልጁ። የተወለድኩት እንዲህ እንዲህ ጎጃም እንዲህ እንዲህ የሚባል ቦታ ነውና እንዲህ አይነት ዘመድ ጠፍቶብኛል እና መቼ ታገኙልኛላችሁ? ስንትስ ታስከፍሉኛላችሁ? የሚል ሁለት ጥያቄ ጠየቃት። አዎ መቼ ነው የምታገኙልኝ ሰውየውን፣ ስንትስ ታስከፍሉኛላችሁ? የሚል ሁለት ጥያቄ ስጠይቃት ሳቅ አለች። እሷ ሳቀችና አይ ነገሩ እንኳን እንደሱ አይደለም አለች። ከዚያ ታዲያ ምንድን ነው አላት። በዚያ መሃል እሱ ያንን እያወራ ግን እንዲህ ዝም ብዬ ከእሷ በስተጀርባ ጎንም ላይ እንዲህ መጽሐፍ ቅዱስ የተደረደረ መጽሐፍ ምናምን አለ። ሳይ ዝም ብዬ ቢሮውን ሳየው እንደዚያ ነገር ነው። ምንድን ነው መንፈሳዊ ቦታ ነው ወይስ ደግሞ አይ ደግሞ የእነዚያ ሰዎች ቦታ ሳይሆን አይቀርም። ታውቃለህ ኢየሱስን አይሁዶች ምንድን ነበር የሚሉት መሰለህ? ከጥላቻቸው የተነሳ ያ ሰው ስሙን እንኳን አይጠሩትም ነበር። የዚያ ሰው ደም በእኛ ላይ እንትን እንዳይል ይሉ ነበረ። ያ ሰው ነበር የሚሉት። ልክ እንደዚያ እኔም እነዚያ ሰዎች የእሱን ስም የሚጠሩትን ሰዎች እንደዚያ ነበር። እነዚያ ሰዎች እና የእነዚያ ሰዎች ቤት ነው እንዲህ ነገር እንዲያው በስተት መተን ነው እንዲህ እያልኩ እኔ ልቤ ብቻ እንደመጠራጠር ምናምን ይላል ልጁ ጥያቄውን እያቀረበና መጽሐፍ ቅዱስ አለ እንዲህ መንፈሳዊ መጽሐፍቶች አያለሁ። ለማንኛውም ሴትየዋ አይ እኛ እንዲሁ ዝም ብሎ ከሰፈር ብን ብሎ የጠፋ ሰው የምናፈላልግ ሰዎች አይደለንም አለች። ታዲያ ምንድነው የምትፈልጉት? ታፔላው እኮ የጠፉትን ፈላጊ አገልግሎት ነው የሚለው። ታዲያ ምንድነው የምትፈልጉት ስንላት ዝቅ ብላችሁ በትንሽዬ እዚያ እናንተ በትልቁ የተጻፈውን ያያችሁት አይደል አለችን። አዎ በትንሽ እኮ የተጻፈች አንድ ጥቅስ ነገር አለች እዚያ አላያችኋትም ስትለን አላየናትም። በእርግጥም አላየናትም። ብናያትም ኖሮ አንሄድም ነበር። ምንድን ነው ስንላት ሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግ እና ሊያድን ወደዚህ ዓለም መጥቷልና ይላል። እሺና ምንድን ነው ታዲያ? እኛ ዝም ብሎ ሰፈር ለቆ የጠፋ ሰው ሳይሆን የምናፈላልገው ሰው ያለ ክርስቶስ በኃጢአት ምክንያት ሁሉም ሰው የጠፋ ነው። ስለዚህ በዚህ ወንጌል አማካኝነት መጽሐፍ ቅዱሳን አነሳችና በዚህ ወንጌል አማካኝነት የጠፋ ሰው የምናፈላልግ ሰዎች፣ ክርስቶስን የምናስተዋውቅ ሰዎች ነን አለች። አልገባንም አሁንም ማለት እስቲ አብራሪው። ሰው ሁሉ በኃጢአት ምክንያት ጠፍቷል። ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና ነገር ግን በጌታችን በኢየሱስ ክርስቶስ ቤዛነት ምክንያት እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ይጸድቃሉ። በዚህ ቤዛነት ሰው ካልጸደቀ በስተቀር ሁሉ ኃጢአተኛ ስለሆነ ሁሉ የጠፋ ነው። ስለዚህም ክርስቶስ ከሰማይ ወደዚህ ምድር የመጣው ደግሞ እኛ እዚያ በግዕዙም የተወሰነ የምንለው አንድ ነገር ነበረ። ፍቅር ሰሐቦ ለወልድ ኃያልም መንበሩ። ወልድ ማለት የእግዚአብሔር ልጅ ኢየሱስ ማለት ነው። ከሰማይ ወደዚህ ምድር የሳበው ፍቅር ነው። ፍቅር ሰሐቦ ለወልድ ኃያል መንበሩ፣ ከተቀመጠበት መንበር የክብር ስፍራ ወደዚህ ወደ ተዋረደና ወደ ተናቀ ዓለም ያመጣው ኢየሱስ ክርስቶስን የእግዚአብሔር ልጅ ያመጣው ፍቅር ነው የሚል በግዕዙም ቢሆን ሰምተናልና ምን አለችን? የጠፋውን ሊፈልግ ነው የመጣው ወደዚህ ዓለም። ማን ነው የጠፋው? አንተ። ማን ነው የጠፋው? የአዳም ዘር በሙሉ በኃጢአት ምክንያት ጠፍቷል። የጠፋውን ፍለጋ መጣ ጌታ ኢየሱስ ክርስቶስ ፍለጋ መጣ። ፈልጎ ሲያገኝህ ደግሞ ሊያድንህ ነው የመጣው። ሁለት ቃላቶች ተርሞች አሉ እዚህ ላይ፣ ሊፈልግና ቀጥሎ ሊያድን የሚል ቃል። ፈልጎ አየር ላይ ሊለቅህ አይደለም፣ ሊያድን መጥቷልና ብላ ወንጌል መስበክ ጀመረች። ከዚያ በኋላ ሰማን። ወደ መጨረሻ አካባቢ ልጁ አይ ድርሳኑ እኮ እንደዚህ ነው የሚለው፣ እናንተ ሰዎች ገብታችሁናል ማን እንደሆናችሁ። አይ አለ በቃ የት ስፍራ እንደተገኘን በቃ አሁን ገብቶናል። እኔም በጣም መበሳጨት ጀመርኩ። ውስጤ በጣም መቆጣት ጀመረ። ምክንያቱም የእሱን ስም የሚጠሩትን ሰዎች አልወዳቸውም ነበር። እኔ actually እኔ አይደለሁም፣ በእኔ ውስጥ ይኖር የነበረው ክፉ። በነገራችን ላይ ክርስቶስን ሰው እንዲሁ በተፈጥሮ ሊጠላው አይችልም። እንዲሁ በተፈጥሮ ሌላ የሚጠላ spirit ውስጥ ከሌለ በስተቀር እንዴት ሰው ክርስቶስን ሊጠላ ይችላል? ከወደክበት ሊያነሳህ የመጣውን ክርስቶስን እንዴት ትጠላዋለህ? ሞትህን በሕይወት ሊለውጥልህ ሕይወት ሆኖ የተገለጠውን የመጣውን ክርስቶስን ሰው እንዴት ሊጠላ ይችላል? ሰው by nature እንዴት ሊጠላ ይችላል? የሚደንቅ ነገር እኮ ነው። ሰው እንዲሁ ኢየሱስን ሊጠላ አይችልም፣ በሰው ውስጥ ያለ ክፉ ኃይል እንጂ። ስሙን ይጠሩ የነበሩ ሰዎችን እቃወም ነበር፣ እጠላቸው ነበረ። አንዳንድ ጊዜ 3 ቁጥር ከዚህ ከጊዮርጊስ ወደ አየር ጤና ሲሄድ 3 ቁጥር ነበረች ያኔ ስሙኒ ነበር። አንዳንዴ በዚያች ሄድ ነበር እና ሲሄድ ይሄንን ስም በኃይል በዚያች ባስ ውስጥ የሚያውጁ ሰዎች ነበሩ፣ አስታውሳለሁ። ያኔ እኔ ይሄንን ስም ገና ሳላምንበት የሚጠሩ ሰዎች ነበሩ። የባሱን ሰዎች አስተባብሬ አስደበድባቸው ነበር። እነዚያን ሰዎች እነሱ በተገኙበት ሰፈር መገኘት አልወድም ነበር። ከእኔ ይልቅ እነሱ ጨለማ እንደሆኑ አስብ ነበር። በጨለማ ያለሁት እኮ እኔ ነኝ። እኔ በጨለማ ውስጥ ሆኜ ብርሃንን እጠላ ነበር፣ ብርሃንን አሳድድ ነበር። በጣም የሚገርመው ነገር እኔ ነኝ ጻድቅ፣ እነሱ ኃጢአተኛ። እኔ ነኝ ጻድቅ፣ እነሱ የተኮነኑ አርጋይ ነበረ። እኔ ነኝ ያኔ በእግዚአብሔር የተወደድሁ። Of course እግዚአብሔር ወዶ ነበር ያኔም አውቃለሁ። ግን በእኔ እሳቤ እኔ ብቻ የተወደድሁ፣ እነሱ በእግዚአብሔር የተጠሉ በእግዚአብሔር የተረገሙ ይመስሉኝ ነበር። እነዚያ ሰዎች ስሙን የሚጠሩት ሰዎች፣ የጌታን ስም የሚጠሩ ሰዎችን እንደዚያ አድርጌ አስብ ነበር። እና እንደዚያ እየመሰከረች እያለ በጣም መቆጣት ጀመርሁ። ልጁ በግዕዝ ከድርሳኑ ከገድሉ ከመጽሐፍ ቅዱሳዊ ካልሆነ እንዴ እንዲህ እንዲህ ይላል እኮ ገድሉ እንዲህ እንዲህ ይላል እያለ መከራከር ጀመረ። ከእሷ ጋር መግባባት አልተቻለም። እንዲህ አለች፣ እኔ አሁን አንተ በግዕዝ የምትለውን አላውቀውም አለች። በግልጽ ሴትዮዋ በግዕዝ የምትለውን ነገር አላውቀውም፣ ግን በአማርኛ ግን የተጻፈልን ይኸው መጽሐፍ ቅዱስ የሚናገረው ይኸው ሉቃስ 19:10 ምንም ሌላ ትርጉም አንሰጠውም። ይኸው በአማርኛ ቁጭ ብሏል። ምን ብሏል? የሰው ልጅ ማለት ክርስቶስ ነው። በሉቃስ ወንጌል ኢየሱስ የሰው ልጅ ነው። በማቴዎስ ወንጌል ንጉስ ነው። በማርቆስ ወንጌል አገልጋይ ነው። በሉቃስ ወንጌል የሰው ልጅ ነው። በዮሐንስ ወንጌል አምላክ ነው፣ መለኮት ነው፣ በመጀመሪያ ቃል የነበረ የተባለ ነው። ስለዚህ በሉቃስ ወንጌል የሰው ልጅ ተብሎ ተጠርቷል። ክርስቶስ የሰው ልጅ የጠፋውን ሊፈልግና ሊያድን ወደዚህ ዓለም መጥቷል ይላል። ይሄ ነው ወንጌሉ በአማርኛ የተጻፈው አለችን። መጨረሻ ላይ መግባባት አልተቻለም። በቃ አንፈልግሽም ብለን ልንወጣ ስንል በጣም ያበሳጨን ቃል ደግሞ ከሷ የሰማ ነው። የዚያን ቀን እንደምንም ብላ እንዲህ አለች፣ እሺ እንዲያው ንስሐ ትገባላችሁ አትገቡም አለችን። ይኸውልህ እንግዲህ ያኔ ንስሐ የምንሰጠው እኛ ነን። ሴት ንስሐ አትሰጥም በዚያኛው ቤት። ቅድም አላልኩም? ሴት ዲያቆን መሆን አትችልም፣ ሴት መርጌታ መሆን አትችልም፣ ሴት ጳጳስ መሆን አትችልም። እና እሷ ተነስታ ንስሐ ትገባላችሁ ስትለን አይ በቃ እነዚህ ሰዎች አለን። በቃ ማለት የእኛን እውነተኛ ለማስረገጥ እሷ ንስሐ ግቡ ማለቱን እንደ እንትን አደረግነውና ቀለድንባት። እውነት ለመናገር ትው ብለን ተፋንባትና ወጥተን ስንሄድ ቀድሞ የወጣው ያ ልጅ ነበር። ያ መርጌታው አብሮኝ ያለው ልጅ ወጥቶ ከግቢ ወጥቶ ሄደ። ቱ እናንተ እርኩሶች ምናምን ብሎ ወጣ። እኔ እሱን ተከትዬ ልወጣ አንድ እግሬ ከውጭ አንድ እግሬ ከውስጥ ገና ሳለ በመስኮት እንዲህ ብቅ አለችና አንድ ቃል ተናገረች። እግዚአብሔር ይዞሃልና እንግዲህ ከዚህ በኋላ የትም አትሄድም አይደለም። አንድ ቃል ተናገረች። በመስኮት እንዲወጣ አደረገችና አንገቷን። እሺ አሁን ቅድም በግዕዝ ስትሉት የነበረውን ነገር በሙሉ የሚፈታላችሁ የሚተረጉምላችሁን ሰው እሺ ላገናኛችሁ አለችን። ብዬ ዞር ብዬ ሰማኋት። ምን አልሽ? ይህንን አሁን በግዕዝ ስትከራከሩኝ የነበረውን ግዕዝ በስነ ስርዓት የሚፈታላችሁ የሚተረጉምላችሁን ሰው ላገናኛችሁ እሺ አለች። መቼ አልኳት። እንዴ በግዕዝ የሚናገር ሰው ደግሞ እነሱ ቤት ምን ሊሰራ ነው እዚህ የሚመጣው ብዬ ማለት ነው። መቼ ስላት የሄድንበት ቀን ሐሙስ ነበራል። በማግስቱ አርብ ነገ 4 ሰዓት ከመጣችሁ ይህንን በግዕዝ ያላችሁትን በሙሉ የሚተረጉምላችሁን ሰው አገናኛችኋለሁ አለችን። እርግጠኛ ነሽ አልኳት ዞር ብዬ። አዎ እርግጠኛ ነኝ። ነገ 4 ሰዓት ላይ እመጣለሁ፣ ያንን በግዕዝ ይተረጉማል ያልሽውን ሰው እንድታገናኝ አልኳት። እሺ ኑ አገናኛችኋለሁ አለችን። ቻው ወጥተን ሄድን። እዚያ መቅደላ ሆቴል ያው እንደተለመደው እዚያ ሄድን። እዚያ ነበር መጀመሪያማ እቅዳችን እዚያ የመሄድ ነበር። በመሀል የመለኮት ጣልቃ ገብነት ነው ወደዚያ የወሰደን። እሺ ብለን ወደ መቅደላ ሆቴል ሄደን ሻይ ጀመርን። እንዲህ አልኩት፣ ሻይ እየጠጣን እያለ ያንን ልጅ 4 ሰዓት ላይ ያንን በግዕዝ አገናኛቸዋለሁ ያለውን ሰው ለማግኘት እመጣለሁ። ዛሬ በስህተት እዚህ ቦታ እንዳመጣኸኝ፣ ዛሬ አንተ የጠፋ ሰው ወገን አለኝ ዘመድ አለኝ ብለህ እንዳመጣኸኝ ሁሉ ነገ ደግሞ ከኔ ጋር አንተ ትመጣለህ ስለው በታምር ከዚህ በኋላ ለዘላለም እግሬ ያንን ቦታ አይረግጥም አለኝ። እንዴ ዛሬ ለምነህ የወሰድከኝ እኮ አንተ ነህ እኮ ስለው በምንም ታምር አላደርገውም አለኝ። ደግሜ እነዚህ ርኩሶች ቦታ አልሄድም አለኝ። እኔ ግን ነገ ጠዋት 4 ሰዓት እመጣለሁ አልኩት። የምመጣው ግን እነሱን ፈልጌ አይደለም፣ ያ በግዕዝ ይናገራል የተባለውን ሰው ለማግኘት እመጣለሁ አልኩት። ምክንያቱም ወይ ቄስ ነው ወይ መርጌታ ነው ወይ የሆነ ቤተክርስቲያን ሰው ነው። ምን ሊሰራ እነሱ ጋር እዚህ ይመጣል? አገኘዋለሁ እሱን እንደፈለክ አለኝ። ሻያችንን ጠጣን። ይሄ በዘመኑ ቋንቋ ሙዳችን ጥሩ አልነበረም። ያን ቀን ተኮራረፍን። በዚያ ቀን ለምን እዚያ ቦታ ወሰደኝ ይሄ ልጅ ምናምን ብዬ ማለት ነው ሁሉ እንደመጣላት እንደመኮራረፋልን ሻያችንን ጠጣን። እሱም ወደ ቤቱ እኔም ወደ ቤት ሄድኩኝ። በዚያ ቀን በማግስቱ ጠዋት 4 ሰዓት እንግዲህ ቀጠሮ አለኝ በግዕዝ የሚናገረውን ሰው ለማግኘት። ነጋ። ጠዋት ላይ እንዲሁ ሐሳቡን ቀይሮ ይሆን ይሄ ልጅ ብዬ ደወልኩለትና አትሄድም አብረኸኝ ዛሬ እዚያ ቦታ ስለው አንተ ትላንትና እኮ ነው የነገርኩህ እንደማልሄድ አብሬ እግሬ አይረግጥም እዚያ ቦታ ዳግመኛ ብያለሁ እኮ አለና ስልኩን ዘጋብኝ። እሺ እሄዳለሁ ብዬ አሰብኩ። ቁጭ ብዬ አወጣሁት አወረድኩትና አሁን ብቻዬን ብሄድ ደግሞ አንዳንድ የሚወራ ነገር ነበር ያኔ። ምንድን ነው የሚባለው? እነዚያ ሰዎች የሆነ ሰው ሲያገኙ የሆነ ነገር ይቀባሉ። ቀብተው እንትን ያረጋሉ። ሰዎችን ከእንትን ወደ እንትን ይቀይሯቸዋል ይባል ነበርና እንዴ አሁን ብቻዬን ብሄድ አስገድደው የሆነ ቢቀቡኝ የሆነ ነገር ቀብተው እንደዚያ ቢያረጉኝስ፣ ይሄኛውን ሃይማኖቴን ቢያስተውኝስ ፈራሁ። ከኔ በላይ የሚቀባ ከኔ በላይ እንግዲህ አስበው እዚያ ህይወት ውስጥ ሆኜ ማለት ነው የሚቀባውን ፈራሁት። እና አንድ ቤተክርስቲያን ውስጥ ያገለግል የነበረ ጓደኛዬ አዲስ አበባን እንዲህ በአንድ እግሯ የሚያዞር ጠንቋይ፣ ኃይለኛ ጠንቋይ ነው፣ ጓደኛዬ ነው። እሱ ጋር ደወልኩለት። ምንድን ነው አለኝ። ዛሬ አንድ ቦታ እባክህን ለመሄድ ፈልጌ ነውና አብረኸኝ አትሄድም? ምንድን ነው ቦታው? እንዲህ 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 ትላንትና እንዲህ እንዲህ አንድ ሰው ወስዶኝ እንዲህ እንዲህ ነውና የሆነ ሰው ላገኝ ነው እባክህን ስለው ጠብቀኝ አብረን እንሄዳለን አለኝ። እሺ ተያይዘን ከዚያ ልጅ ጋር ሄድን። በር አንኳኳን፣ ገባን። ያችኑ ሴት አገኘናት እና እንኳን ደህና መጣችሁ አለችን። እንግዲህ ትላንትና እኮ ተፍተንባታል፣ ሰድበናታል፣ እናንተ ርኩሶች ብለናታል። ግን በዚያው ፍቅር በዚያው ደስታ መጣችሁ አለችን። አዎ ያ ጓደኛህስ አለችኝ። አይ እሱ አልመጣም ብሎ ቀረና ይሄኛውን ይዤው መጣሁ አልኳት። በቃ እግዚአብሔር ይመስገን እንኳን እሱን ይዘው መጣ አለችኝ። እሺ ከዛ የት አለ ያ በግዕዝ ይመልሳል ያልሽው ሰው? ምክንያቱም ቢሮ ውስጥ የለም እሱና የት አለ ስላት በ5 ደቂቃ ውስጥ ይደርሳል ደውሎልኛል፣ ጠብቁት አለችን። እሺ ተቀመጥን። እውነትም በ5 ደቂቃ ውስጥ መጣ እና ሲመጣ ያው እንደኛ ነጠላውን ለብሶ ጥምጣሙን ጠምጥሞ እንደዚያ ነበር የጠበቅኩት። ግን ሱፉን ለብሷል። በጣም የሚያምር ወጣት መርጌታ ነው። በወቅቱ አንድ አዲስ አበባ ውስጥ ካሉ ደብሮች መካከል አንዱ ጋር አገልጋይ ነው። እዚያ ውስጥ ለካሱ ወንጌል እዛው ቤተክርስቲያን ውስጥ ሆኖ ይሰብካል። ብዙ የሰንበት ተማሪዎችን ብዙ ምዕመናንን በወንጌል እዚያ እየደረሰ ነው እና አንዳንድ እዚያ የሚያገኛቸውን ሰዎች እዚህ እያመጣ ወንጌል ያስተምራል። እዚያ ቦታው ስለማይመች ወንጌል ለማስተማር እዚህ እያመጣ እነሱ ጋር ደቀ መዛሙርት ያደርጋል እያመጣ ሰዎችን ለካ በዚያ መንገድ ነው ከነሱ ጋር ያለው ግንኙነት። እና መጣ፣ ተዋወቁት እሱ ነው አለችን። ተዋወቅ ነው። ቅድም ያው ስሜ እንዴት እንደወጣ እየነገርኩ ነበር አይደል? ይሄ ሞገስ የሚባለው ነገር እሱ ላይ ነው ያየሁት። እጅግ የእግዚአብሔር ሞገስ እሱ ላይ ይታያል።
ቢንያም ነው አይደል? በእግዚአብሔር የተወደደ ተብሏል አይደለም? ስለ ቢንያም ግን በእግዚአብሔር የተወደደ በእርሱ ተማምኖ ይኖራል እንደሚል መጽሐፍ፣ በእግዚአብሔር የተወደዱ ሰዎች በእግዚአብሔር ሞገስ በእግዚአብሔር ጸጋ የሚመላሉ ሰው ይነበብባቸዋል እንዲሁና በዚያ ሞገስ ነበረ ያየሁት ሲመጣ ለመጀመሪያ ጊዜና ተዋወቀን። መርጌታ አለማየሁ ይባላል። መርጌታ አለማየሁ እባላለሁ አለን። እሺ መርጌታ ግርማ አልኩት። ያኛው አንደኛው ከኔ ጋር ያለው መርጌታ ዲበኩሉ ይባላል። መርጌታ ዲበኩሉ ተዋወቅን። ከዛ በኋላ ተዋውቀን እንደጨረስን የቢሮዋ ሴትዮ እንዲህ አለችን፣ እዚህ አሁን እኔ የራሴን የቢሮ ስራ ስለምሰራ እዛች ጋር አንድ chapel ነገር አለች። እነዚያ chapel ሏ ጋር ግቡና የምትፈልጉትን ጥያቄ ጠይቁት፣ ቢሮ የለቃችሁልኝ እዚያች ግቡ አለችን። እሺ ብለን እዛ chapel ሏ ገባንና ወንበር እንዲህ ክብ ሰራን፣ ቁጭ አልን። በቃ የምትፈልጉን ጠይቁ ብላ እሷ ወደ ቢሮዋ ተመለሰች፣ አስቀመጠችን። እሺ አልን። ከዚያ ልክ እንደተቀመጠን እንዲህ አለን ያ ወንድም መርጌታ አለማየሁ የሚባለው እንዲህ አለን፣ ጥያቄ እንዳላችሁ ሰምቻለሁ፣ ብዙ ጥያቄ እና እሱን ከመመለሴ በፊት አንድ ቃል ላካፍላችሁ አለን። ሌላ ቃል ላካፍላችሁ የሚለው ቋንቋ ራሱ ለእኔ አዲስ ነው። ያኔ እኛ እንስበክ ምናምን ነው የምናውቀው እዚያኛው ቤት እንጂ ላካፍል የሚለው share ላድርግ የሚለውን አናውቀውምና ማለት አልነው። አይ የእግዚአብሔርን ቃል ልንገራችሁ ማለት ነው። እሺ ትችላለህ አልነው እና መጨረሻ ላይ ጥያቄያችንን ትቀበላለህ አልነው። እሺ እና ለመጀመሪያ ጊዜ የከፈተው የመጽሐፍ ቅዱስ ክፍል ራእይ ምዕራፍ 21 ላይ ያለውን የማያምኑ ውሾች፣ ጣዖትን የሚያመልኩ አስማተኞች እድላቸው በማይጠፋ እሳትና በሚያቃጥል ዲን ነው የሚለውን አወጣና ይሄን share ላድርጋችኋለን። እሺ ከነዚህ ውስጥ ውሾች፣ የማያምኑ፣ ጣዖትን የሚያመልኩና አስማተኞች የሚል ቃል አለ እዚያ ላይ። በጣም ያሰመረባት ቃል አስማተኞች የምትለዋ ቃል ነች። አስማተኛ መሆናችንን ትላንትና ለሴትዮ አልነገርናትም። ይህ ሰውዬ እንዴት አወቀ ብዬ በጣም ጥያቄ ሆኖብኛል። ምክንያቱም ትላንትና ጠንቋይ ነበር፣ እንዲህ ነን፣ ጠንቋዮች ነን ምናምን ብለናት ቢሆን ኖሮ የሆኑ ጠንቋዮች ይመጣሉና እንዲህ ምናምን ብላ ልትነግረው ስለምትችል በዚያ ያህል ጉዳይ ላይ አስምሮበት ነው እንል ነበር። በፍጹም በግዕዝ ከመናገራችንና እንደዚህ ከመልበሳችን ውጪ ጠንቋይ ስለመሆናችን የነገርናት ምንም ነገር የለም። እና አስማተኞች የሚለውን አሰመረበት። ይሄንን እየሰበከን እያለ ምንድን ነው ያለው? ምንም እንኳን ሰዎች ጣዖትን አምላኪ ቢሆኑም ነፍሰ ገዳዮች የሚልም አለ እዚያው እዚያ ክፍል ላይ ነፍሰ ገዳይ ቢሆኑም የትኛውንም ኃጢአት ይስሩ ሰዎች ምንም ያህል ሰው ኃጢአተኛ ይሁን አስማተኛንም ጨምሮ ግን ኃጢአትን ሁሉ ሊያድን የተገለጠ ግን የኃጢአት ፈውስ ሆኖ የተገለጠ የኃጢአት መድኃኒት ሆኖ የተገለጠ ኢየሱስ ክርስቶስ እንዳለ ነገረን። እዚያው ነገረን። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ብዙ ጊዜ ቅዳሴ ላይ ይባላል። አሁንም ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም ይላል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው የተባለው ክርስቶስ። ክርስቶስ ማን ነው? የእግዚአብሔር በግ ነው። የሰው በግ አይደለም። ሰው ለራሱ ኃጢአት ያዘጋጀው በግ አይደለም። እግዚአብሔር ለኃጢአተኛው የሰው ልጅ ያዘጋጀለት በግ። ታስታውሳለህ? ይስሐቅን ወደ ሞሪያ ተራራ ይዞት ሲሄድ አባቱ እንጨቱም ይሄው እሳቱም ይሄው አለ ይስሐቅ። መንገድ ላይ እየሄዱ ከአባቱ ጋር አባቴ ሆይ አለው፣ እንጨቱም ይሄውና እሳቱም ይሄውና የመስዋዕቱ በግ ግን ከወዴት አለ አለ። አብርሃም ደግሞ እምነት አይደለ ውክልናው ራሱ መጽሐፍ ቅዱስ ላይ እኮ አብርሃም እምነት ነውና እምነት ሁል ጊዜ ጥርጣሬን አይናገርም። እምነት ከእምነት ተነስቶ እምነትን ይናገራልና አብርሃም ለይስሐቅ እንዲህ አለው፣ ልጄ ሆይ አለው የመስዋዕቱን በግ እኔ አዘጋጅልሃለሁ አላለውም። የመስዋዕቱን በግ የሆነ ሃይማኖት ያዘጋጅልናል አላለም። የመስዋዕቱን በግ እግዚአብሔር ያዘጋጃል ነው ያለው። ይሄ ድንቅ መልእክት ነው። የኃጢአታችንን መስዋዕት የሚሆነውን በግ ያዘጋጀልን እግዚአብሔር ነው። እኛ አንችልም ማዘጋጀት። መዝሙር 60 ስንት ላይ ነው? አምላክነሰ አምላከ አድህኖ እናዜመዋለን እዚያ ብዙ ጊዜ አምላክነሰ አምላከ አድህኖ ብለን እንዘምረዋለን። አምላክነሰ አምላከ አድህኖ ማለት አምላካችንስ የደህንነት አምላክ ነው ማለት ነው። ምንም ኃጢአተኞች ብትሆኑ አለን ያ ወንድም ለመጀመሪያ ጊዜ ሲነግረን፣ ስትፈልግ ጠንቋይ ሁን፣ ስትፈልግ ጣዖት አምላክ ይሁን፣ ስትፈልግ ምንም ሁን፣ የኃጢአትህ ግን መድኃኒት ሆኖ ክርስቶስ ተገልጧል ብሎ ነገረን። መርጌታ አለማየሁ ይሄንን ሲነግረን አብሮኝ የመጣው ይሄኛው ጠንቋይ መርጌታ ማልቀስ ጀመረ፣ ማልቀስ ጀመረ እና እንዲሰረቅ አድርጌ ሳየው ያለቅሳል። የጠራው አዎ ያመጣሁት እኔ ነኝ። ያለቅስ ጀመር፣ ሳየው ያለቅሳል። እና የሱን ማልቀስ ሳይ ሁለት ነገር በእኔ ውስጥ ተፈጠረ። አንዱ ይሄ ወንድም የሚነግረኝ አንድ ቃል ግን የማልሽረው እውነት፣ ያ ወንድም የሚሰብከው ወንጌል አንደኛ እውነት እንደሆነ ምንም በማልጠራጠረው መልኩ መንፈሴን እየሞገተው ነበር። አንደኛ የዚህ ወንድም ማልቀስ ደግሞ ሳየው በሌላ በኩል አስፈርቶኛል። ለምን ፈራህ ካልከኝ እንዲህ ይባል ነበር ያኔ አንድ ሰው እንዲህ ወንጌል ሲነገረው ካለቀሰ ሆኗል ማለት ነው። ያው እኔ የቅኔ ሰው ስለሆንኩ በቅኔ ነው የምናገረው፣ ይገባሃል። ሆነ እንዴ እያልኩ ሲቀባው አላየሁትም። ይሄ ወንድም ወንጌል ሲሰብክ እንጂ የሆነ ነገር ሲቀባው አላየሁትም። ግን በቃ ሆኗል። እሱም እያስፈራኝ ነበር ትንሽ ስለማላውቅ። Anyway አለቀ ወንጌሉ። ወንጌሉን ሲጨርስ ጥያቄ ያላችሁ አለን ያ ወንድም። ዓላማችን መገናኘታችን ጥያቄያችንን ሊመልስ አይደለ? ጥያቄ ያላችሁ ሲለን አይ ጥያቄ የለም። ምክንያቱም መነሻውን ዮሐንስ ራእይን አደረገ እንጂ ያ ወንድም ያን ቀን ቃል ላካፍላችሁ ያለን አስቀድሞ ያነበበው ክፍል ዮሐንስ ራእይ ይሁን እንጂ ስለ ክርስቶስ የተጻፉትን ሁሉ ከዚቁ፣ ዚቅ ማለት የኛ የመርጌቶች መጽሐፍ ነው። ኦርቶዶክስ ውስጥ ትልቅ ቦታ ያለው መጽሐፍ ነው። ከዚቁ ከጾመ ድጓው፣ ጾመ ድጓ የሚባል መጽሐፍ አለ። የያሬድ መጽሐፍ ሲጀምር እንዲህ ብሎ ነው የሚናገረው የሚለው ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ እያእመሩ እግዚአ ኩሉ ዘየሃዩ በቃሉ ብሎ የሚጀምረው ጾመ ድጓ የሚባለው መጽሐፍ እዚያ ቤት ምንድነው የሚለው? ከሰማይ የወረደው አይሁዶች ግን ባለማወቅ የሰቀሉት እና ከድጓው ነገረን። ለማንኛውም ወደ ሐሳቤ ስመለስ ከጾመ ድጓው፣ ከድጓው፣ ከዚቁ በተለይ ከውዳሴ ማርያም ደግሞ ለካ ውዳሴ ማርያም ውስጥ ስለ ክርስቶስ አለ። አልፎ አልፎ ቢሆንም አለ። ነገረን። የቅዳሜ ውዳሴ ማርያም እንዲህ ይላል፣ ዘዚአነ ሞተ ነሳ ወእንቲአሁ ሕይወተ ወሀበነ። ምን ማለት ነው? ዘዚአነ ሞተ ነሳ፣ የእኛን ሞት ወሰደው እሱ። ወእንቲአሁ ሕይወተ ወሀበነ ማለት የእሱን ሕይወት በፋንታው ለእኛ ሰጠን። አስደናቂ ልውውጥ ነው። የእኔን ሞት ወሰደው፣ የእሱን ሕይወት ለእኔ ሰጠኝ። ይሄ ቅዳሜ ውዳሴ ማርያም ላይ አለ። ቀጥሎ እንዲህ ይላል፣ ዋቅረበነ ሀበ እግዚአብሔር አቡሁ ይላል። ወደ አባቱ ወደ እግዚአብሔር አቀረበን ነው የሚለው። እውነት ነው። ያቀረበን ኢየሱስ ነው። ወደ ማን? ወደ አብ። ስለዚህ ከውዳሴ ማርያምም እየተነሳ ነገረን። ይህንን አሁን ያልኩህን ነገር በሙሉ ነገረን ያ መርጌታ። መጨረሻ ላይ ጥያቄ ያላቸው ወይ ሲለን አይ የለንም።
እሺ አሁን ንስሐ ትገባላችሁ ሲለን እሺ አልነው። ግን እኛ የምናውቀው ንስሐ እና አሁን እሱ ንስሐ ግቡ ያለን ንስሐ ፍጹም የተለያየ ነው። እኛ ድሮ እናውቀው የነበረው ንስሐ አንድ ምዕመን የሚባል የቤተክርስቲያኑን ትምህርት ያልተማረ በውጭ ያለ ምዕመን የምንለው አይደለም። እሱ ወይ በዝሙት ሲወድቅ ወይ ሲሰርቅ or ሲዋሽ or የሆነ ነገር ሲያደርግ መጥቶ ለንስሐ አባት ይናገራል። ያ ንስሐ አባት ወይ 30 ወይ 40 ወይ 300 ስገድ ይለዋል። ያንን ይሰግዳል። ንስሐ ማለት ያ ነው። አሁን እዚህ ጋር መተን እሺ ንስሐ እንግባ ብለህናል ምን እናድርግ ስንለው ንስሐ ማለት አለን። ንስሐ ማለት መጽሐፍ ቅዱሳዊ ንስሐ አንደኛ እየሄድክበት ካለው የተሳሳተ መንገድ እምነትህ ሊሆን ይችላል። የምታደርገው እያንዳንዱ መንፈሳዊ መንገድ ከዚያ በፍጹም አይነት በሆነ ሁኔታ መመለስ ነው። በሌላ አባባል እየሄድክበት የነበረው መንገድ የሞት መንገድ ከሆነ ንስሐ ማለት ያንን የሞት መንገድ አቋርጠህ የህይወትን መንገድ ምርጫ ስታደርግ ንስሐ ገባህ ይባላል። ሁለተኛ ንስሐ ማለት ሰው በክርስቶስ ከእግዚአብሔር ጋር እውነተኛውን እርቅ ሲያደርግ ነው። እርቅ ሲያደርግ ነው። ሮሜ ምዕራፍ 5 ቁጥር 1 ላይ ጳውሎስ ምን አለ? እንግዲህ አለ በእምነት ከጸደቅን ከእግዚአብሔር ጋር ሰላም አለን አለ። አሁን ሰላም ነን አለ። ግን ከእግዚአብሔር ጋር ያለህ ሰላም ዝም ብሎ የሚመጣ አይደለም፣ ከእርቅ በኋላ የሚመጣ ነው። ሁለት ሰዎች ተጣልተው በሰላም ሊኖሩ አይችሉም። ልክ ነኝ? በሰላም ሊኖሩ አይችሉም። ሁለት አካላት በሰላም ሊኖሩ የሚችሉት በመካከላቸው ሁለት የተጣሉ አካላት፣ ሁለት የሆነ ቅራኔ ውስጥ የገቡ አካላት ቀጥሎ ያለውን መንገዳቸውን በሰላም ሊሄዱ የሚችሉት በመካከላቸው እርቅ የሚባል ከተከናወነ ነው። ጳውሎስ እንዲህ አለ ሮሜ ምዕራፍ 5 ላይ እግዚአብሔር በልጁ ሞት እኛን ከታረቀን አለ። ይገርማል። ከታረቅን በኋላማ በሕይወቱ እንድናለን አለ። አሁን ከእግዚአብሔር ጋር ስለታረቅን እኛ አሁን ከእግዚአብሔር ጋር ሰላም ነን። 44 አማላጅ እኔ አሁን አልፈልግም፣ ይቅርታ አድርግልኝ። በሌላ አባባል ባጭሩ ንስሐ ማለት በክርስቶስ ወደ እግዚአብሔር መምጣት ማለት ነው። እንደሱ ከሆነ እሺ ያልን ለመጀመሪያ ጊዜ ያን ቀን እዚያ ሲሚንቶ ላይ ለመጀመሪያ ጊዜ እኔም ወንድሜም ተንበረከክን። እኔም ምለውን በሉ አልን። ካልናቸው መካከል አንዱ የእግዚአብሔርን ልጅ ኢየሱስ ክርስቶስን የሕይወቴ አዳኝ የኃጢአቴ ማስተስረያ ቤዛ እንደሆነ በፍጹም ልቤ አምናለሁ። እግዚአብሔር ሆይ ስለተቀበልከኝ። ሉቃስ ወንጌል 19 ቁጥር 10 መጀመሪያ ያች እህት እንደነገረችን ይፈልገኝ ዘንድ ፈልጎም አግኝቶ ሕይወትን ይሰጠኝ ዘንድ ስለላክልኝ ስለ ልጅ ስለ ኢየሱስ ክርስቶስ አመሰግንሃለሁ። Thank you። አንድ እውነት ልንገርህ፣ ያንን ሁሉ አገልግሎት እያገለገልኩ አንድም ቀን ግርማ ቢሞት መንግስተ ሰማያት ይገባል የሚል እምነት በውስጤ አልነበረም። በውስጤ አልነበረም። አዎ የለም። ስለ መኮነኔም አንዳንዴ ብዙ እርግጠኛ አይደለሁም። ስለ መጽደቅም ብቻ መሀል ላይ እኔ አላውቅም፣ እግዚአብሔር ያውቃል። በጣም ከገፋ ደግሞ ሲኦል ነው የምገባው። እንደዚህ የኃጢአት በሰው ውስጥ ያለ የኃጢአት ተፈጥሮ ነው ይሄ። በነገራችን ላይ እዚህ ላይ አንድ በጣም ወሳኝ የሆነ point ስላነሳህ ጥያቄ አንድ ወሳኝ መልስ ልመልስ። የዮሐንስ ወንጌል ምዕራፍ 16 ላይ ኢየሱስ እንዲህ አላቸው አጠገቡ ለነበሩ ደቀ መዛሙርት፣ መንፈስ ቅዱስ በመጣ ጊዜ አለ፣ በመጣ ጊዜ ሶስት ዓላማዎችን ያከናውናል ምድር ላይ ሲመጣ። By the way መንፈስ ቅዱስ ከመጣበት ጊዜ ጀምሮ የዚህ ዓለም ታሪክ እስኪቋጭ ድረስ ወይም ቤተ ክርስቲያን ይህንን ምድር ለቃ እስክትሄድ ድረስ የመንፈስ ቅዱስ ስራ እነዚህ ናቸው። ኢየሱስ ያላቸው ዮሐንስ ወንጌል 16 ላይ የተጻፉት ናቸው። ምንድን ናቸው? እርሱ ሲመጣ ዓለሙን ነው ያለው፣ ስለ ኃጢአት ይወቅሳል። አማኞችን አይደለም። አማኞችን ለምን ስለ ኃጢአት ይወቅሳቸዋል? የኃጢአታቸው ቤዛ ክርስቶስ እኮ ቀርቦላቸዋል። ዓለሙን ስለ ኃጢአት ይወቅሳል።
ስለ ኃጢአት፣ ሁለተኛ ስለ ፍርድ ዲያብሎስ ስለተፈረደበት ነው። ስለ ጽድቅ ወደ አብ ስለምሄድ እኔ። እነዚህ ነገሮች በጣም የመንፈስ ቅዱስ ትልቁ ስራዎቹ ናቸው። አሁን ወንጌል ስትሰብክ የእግዚአብሔርን ይቅርታ ላልተቀበለው ሰው፣ የእግዚአብሔርን ሕይወት ላልተቀበለው፣ ላላመነው ሰውዬ ወንጌል ስትሰብከው በምትሰብከው ወንጌል ውስጥ የመንፈስ ቅዱስ ስራ ምንድን ነው ካልከኝ፣ ኃጢአቱ ግልጥ ብሎ እንዲታየው ይሄ ሰውዬና ግልጥ ብሎ ለታየው ኃጢአቱ መድኃኒት እንዲፈልግ አይኖቹን መክፈት ነው ለክርስቶስ። ኃጢአተኛ ነህ ነው የመንፈስ ቅዱስ ስራ ለዚያ ሰው። ወደ ቤዛው አልመጣም ይሄ ሰውዬ ገና። ስለ ኃጢአቱ መስዋዕት ሆኖ የቀረበውን ኢየሱስን ገና አላወቀውም። ይወቅሰዋል መንፈስ ቅዱስ። መንፈስ ቅዱስ እኔን አይወቅሰኝም። By the way የኔ የኃጢአት ጉዳይ እልባት አግኝቷል። አንዴ በቀረበ ግለ ዘላለም በሆነ መስዋዕት እልባት ስላገኘ እኔ ጋር መንፈስ ቅዱስ በምን ጉዳይ ነው deal የሚያደርገው? ከሶስቱ በአንዱ ነው ከኔ ጋር deal፣ ስለ ጽድቅ። ለኃጢአት ሁሌ conscious እንደሆን ሳይሆን መንፈስ ቅዱስ እኔ ውስጥ አሁን የሚሰራው ለጽድቅ conscious፣ ለክርስቶስ ጽድቅ። ምክንያቱም ስለ ጽድቅ እኔ ወደ አብ ስለምሄድ ነው ነው ያለው። By the way ኢየሱስን አንተና እኔ ያመንነው እኮ ኢየሱስ ወደ አብ ከሄደ በኋላ ነው። ያላየነውን ኢየሱስን ያመንነው። ማን ምስክርነት ሰጠን ስለ ኢየሱስ? መንፈስ ቅዱስ። ወደ አብ ስለሄደው ስላላየነው፣ በአካለ ስጋ ስላላየነው ኢየሱስ ጽድቅ እንዴት እርግጠኛ ልንሆን ቻልን አንተና እኔ? መንፈስ ቅዱስ ስለ ጽድቅ የጽድቁን እርግጠኛነት የሚያትመው መንፈስ ቅዱስ እኔ ውስጥ ነው። የማያምነው ዓለም ላይ ግን ገና ዓለሙ አልዳንምና የክርስቶስን ቤዛነት በእምነት አልተቀበለምና ስለ ኃጢአት ነው እሱን deal የሚያደርገው መንፈስ ቅዱስ። ስለዚህ ወንጌል ስትሰበክ እስከዚያ ቀን ድረስ ምንም እንኳን በሃይማኖትህ በምንህ ጻድቅ ነኝ ብለህ ተኮፍሰህ ብትኖርም እንኳን መንፈስ ቅዱስ በዚያ ቀን መጥቶ በወንጌል በተሰበከልህ ወንጌል አማካኝነት ኃጢአተኝነትህን ሲያሳይህ deny ማድረግ አትችልም። እና በሉ አለን፣ በቃ thank you አለን፣ እግዚአብሔርን አመሰገንን፣ ተነሳን። ያው ሉቃስ 15 ላይ ነው መሰለኝ እንደሚነግረን አንድ ኃጢአተኛ በእግዚአብሔር ዘንድ ሲታሰብ፣ ከእግዚአብሔር ጋር ሲታረቅ፣ በሌላ አባባል አንድ የጠፋ ኃጢአተኛ ሲገኝ በሰማይ እንኳን በመላእክት ዘንድ ሳይቀር ደስታ ይሆናል የተባለው። እጃችንን ሰጠን የዚያን ቀን። ከዚያን ግን እንዲህ አለን ያ ወንድም፣ ከነገ ጀምሮ እንግዲህ ፈቃደኛ ከሆናችሁ ይሄ አሁን የነገርኳችሁ ወንጌል እውነት ከሆነ በየቀኑ 4 ሰዓት እዚህ እየመጣችሁ መጽሐፍ ቅዱስ ላስተምራችኋለን። እሺ ያልነው። ከዚያች ሴትዮ አንዳንድ መጽሐፍ ቅዱስ ተቀበለልን። ውሰዱ ብሎ ተቀብሎ ሰጠን። መጽሐፍ ቅዱሳችንን ይዘን ደስ እያለን እንደዚያ እንደ ኢትዮጵያዊ ጃንደረባ ደስ እያለው ተመለሰ አይደል የሚለው። ግራ እየተጋባ ነበር መንገድ ላይ ሰረገላ ላይ ቁጭ ብሎ ኢሳይያስ 53ን እያነበበ ግራ እየተጋባ ይሄ ተጨነቀ፣ ተሰቃየ፣ አፉን አልከፈተም የሚለው ይሄ ኢሳይያስ 53 ስለ ራሱ ስለ ኢሳይያስ ነው ወይስ ስለ ሌላ አካል ነው የሚያወራው? አረ ምን ጉድ ነው እያለ ግራ እየተጋባ በጥያቄ ውስጥ ተሞልቶ እየሄደ እያለ ወንጌላዊውን ፊልጶስን የእግዚአብሔር መንፈስ ሂድ ግራ ለተጋባው ለኢትዮጵያዊ ጃንደረባ ንገረው አለው። ከሙሴ ጀምሮ በነቢያት በመዝሙራት ስለ ኢየሱስ በመጽሐፍት ሁሉ የተጻፈውን ተረከለት። ኢሳይያስ 53 exactly ስለ ነቢዩ ኢሳይያስ ሳይሆን ከሆነ ዘመን በኋላ ስለተገለጠው ስለ መሲሁ ስለ ኢየሱስ እንደሆነ ነገረው። እናጠመቅ ዘንድ ምን ይከለክለኛል አለ። ምንም ይከለክለን፣ አጠመቀው። ይሄ ኢትዮጵያዊ ጃንደረባ እግዚአብሔርን እያመሰገነ ደስ እያለ ወደ ቤቱ ወደ ሀገሩ ተመለሰ አይደል የሚለን የሐዋርያት ሥራ ምዕራፍ 8 ተመለሰ። ልክ እኛም ደስ እያለን እግዚአብሔርን እያመሰገንን ተመለሰን። ከዚያን ቀን ጀምሮ በየማለዳው 4 ሰዓት እየመጣን ይህንን የደህንነት ወንጌል ቅድም ሲሉት እንደነበረው አባ ይህንን የጸጋ ወንጌል ይህንን የመንግስቱን ብርሃን ወንጌል ያስተምረን ጀመር። እግዚአብሔር በወቅቱ ያዘጋጀልን ታላቅ ባለውለታችን ነበር። ያ መርጌታ አስተማረን፣ እግዚአብሔር ይመስገን። እና በዚያው በጌታ ቤት ጸንተን ቀረን። ጸንተን መቅረት ብቻ አይደለም፣ ይህንን የዳንበትን ወንጌል የተሰበከልንን ወንጌል የተቀበልነውን ወንጌል የቆምንበትን ይህንን ወንጌል ዛሬም እየሰበክነው አለን። ወደዚህ እውነት ስመጣ ያ ደሞዝም ቆመ። ከሆነ ጊዜው አልቆየሁም ብዙም፣ እኔም ያ ወንድሜም አልቆየንም፣ ወጣን። እዚሁ ወደ እውነት ወደ በራልን ስፍራ መጣን። ደሞዝ ቆመ። እውነት ለመናገር በእግዚአብሔር ፊት ቆመ። የሚበላው ጠፋ። ለዓመታት፣ ለአንድ ወር አይደለም ለአንድ ዓመትም አይደለም ምልህ 95 ክረምት ነው ይሄ እውነት የበራልኝ እኔ ያ ወንድምና እኔ የበራልን። በተለይ ከ96 ዓመተ ምህረት ጀምሮ እስከ 2000 ዩኒቨርሲቲ እስክገባበት ድረስ እስከ 2004 ዓመተ ምህረት ድረስ ሆቴል እየሄድኩ ቆሻሻ ኩርት ፌስታል እየደፋሁ ከሆቴል ፍርፋሪ በፋንታው እየሰጡኝ እየበላሁ ጌታን አመለኩ፣ ጌታን አገለገልኩ። ለእግዚአብሔር ክብር ስለሆነ ይሄ ውርደት አይደለም ብናገረው። ትልቅ ደሞዝ ትቼ ወጣሁ። ትልቅ አንቱታ ትቼ መጣሁ። ከአንድ እስከ 30 እስክጠግብ ድረስ የምበላውን ያን ድግስ ሁሉ ትቼ ነው የወጣሁት። ወይ ክርስትና አለ ወይ 30 ሰው ከሞተ ቀን ጀምሮ ከሰለስት ይጀምራል። ሰለስት በሰለስቱ ይደገሳል። ሰባት አለ፣ በሞተ በሰባተኛው ቀን ይደገሳል። በ30ው ይደገሳል፣ በ40ው ይደገሳል ተስካር ተብሎ በስድስተኛው ወር መንፈቅ ሐውልት ሁሉ ይመረቃል። ደግሞ እንደገና ያ ሁሉ ድግስ አለው። ያን ትበላለህ። በየቤቱ እየሄድክ አንቱ እየተባልክ አንዳንድ ነገር እያደረግክ የምትቀበለው ገንዘብ አለ፣ የምትበላው ምግብ አለ፣ የሚደገሰው ድግስ አለ፣ ብዙ ነገር ነው ያለው። ቀረ ሁሉ 2 ቀን 3 ቀን ጦም ማደር እሱ normal ነበር። ለነዚህ አሁን በጠቀስኳቸው ዓመታት ውስጥ ይሄ normal 3 ቀን ምናምን። የማታ ትምህርት ማር ነበር እዚያ ቤት እያገለገልኩ እያለ በኋላ ወደዚህ እውነት ከመጣሁ በኋላ የማታ ትምህርቱን ቀጠልኩና ስማር በተለይ 9 እና 10 ስማር አጋዚያን የሚባል እዚህ ጎጃም በረንዳ ታውቁት ከሆነ ቁጥር 3 9 እና 10 እዚያ ነው የተማርኩት። አንድ ቤት ተጠግቼ አንድ ክርስቲያኖች አስጠግተውኝ አንድ ቤት ውስጥ ተጠግቼ ነው የተማርኩትና እዚያ ስማር የምበላው ስላልነበረ በእግሬ ስለምሄድ ደርሶ መልስ ሄድ ስለነበረ እያዞረኝ፣ ረሃብ ያዞራል ታውቃላችሁ። እንግዲህ የማታውቁ ከሆነ እንግዲህ እንግዳ ሊሆንባችሁ ይችላል። ረሃብ ለማንኛውም በጣም ሲበዛባችሁ ያዞራችኋል፣ ልትወድቁ ማለት ነው። እና ትምህርት ቤቱ የዘጠኝ ተኩል ምናምን ተለቀን ከትምህርት ቤት ስንመጣ አዙሮኝ እቀመጣለሁ አስፋልት ላይ ከመውደቄ በፊት እና ራሴን አረጋግቼ እንደገና ጉዞዬን እንደዚያን የተማርኩት 9 እና 10 በተለይ 2004 ላይ እግዚአብሔር ይመስገን ጎንደር ዩኒቨርሲቲ engineering ደረሰኝ። 5 ዓመት እዚያ ተማርኩ። የመንግስት እንጀራ እዚያ እየበላሁ ማለት የዩኒቨርሲቲውን እንጀራ እየበላሁ ተማርኩ። እዚያ at least ረሃቡ ይቀንሳል። ቁርስ፣ ራት፣ ምሳ አለ እዚያ መንግስት ይቀልብሃል። ከዚያ እግዚአብሔር ትዳር ሰጠኝ፣ አገባሁ፣ የተባረከች ባለቤት ሰጠኝ። ከዛ በኋላ ረሃቡ ቆመ፣ እግዚአብሔር ይመስገን። ግን እነዚያ የጠቀስኩልህ ዓመታት ግን ከባድ የፈተና ዓመታት ነበሩ። ግን የሚገርምህ ነገር ረሃቡ በጌታ ላይ የነበረኝን ደስታ ግን አላጠወለገውም ነበር። ከ96 ዓመተ ምህረት እስከ 2004 ዩኒቨርሲቲ እስክገባበት ጎንደር ዩኒቨርሲቲ እስክገባበት ዓመት ድረስ የበላሁት የሆቴል ፍርፋሪ ነው። ግን የሆቴል ፍርፋሪው ደግሞ time የሚጠብቅ የሆነ የሆነ ነገር የሚጠብቅ ነው እና አንዳንዴ ስሄድ ስጡኝ ብዬ ስሄድ በ24 ሰዓት አንዴ ነው የማገኘው ያን የሆቴል ፍርፋሪ። ወደ ማታ 12 ሰዓት ጀምሮ እስከ 1 ሰዓት ማታ እንዲህ ባለው ጨለምለም ሲል ሰው ራት በልቶ መክሰስ በልቶ የተራረፈውን ነው የሚሰጡኝ። አሁን የባቡር እንትን አፍርሶታል እንጂ ፒያሳ ጊዮርጊስ አካባቢ ሳሌም ሆቴል የሚባል ነበር። ይሄንን እንትን የሚያውቁ ሰው ያውቁታል። ፈርሷል፣ አሁን የለም። የባቡር እንትን አፍርሶታልና እዚያ ሆቴል ነበር የምወስደው ፍርፋሪውን። ቤት እዚያው እዚያ የነበርኩበት የክርስቲያኖች ያስጠጉኝ ቤት እዛች ቅርብ ስል እንደ ጥበቃ ነገር ሆኜ ደሞዝ የለኝም፣ ግን ተቀምጠህ እዚህ ተማር ብለውኝ ተጠግቼ ኖር ስለነበረ እና አንዳንዴ በሆነ ጉዳይ ወይ ጥናት አዘግይቶኝ ምናምን ስሄድ አይ የሆነ ልጅ መጥቶ እኮ አሁን ይሄን እንትኑ ምንድነው ደፍቶ ቆሻሻውን ደፍቶ እኮ ወሰደው ፍርፋሪውን ይሉኛል። ስለዚህ ያለኝ አማራጭ ወይ ሌላ ሆቴል ፍለጋ መሄድ ነው። ካጣሁ ጦሜን አድሬ ውዬ ትምህርት ቤት እንደገና 12 ሰዓት ማታ መጥቼ ያችኑ የፌስታል ፍርፋሪ ፍለጋ እዚያው እሄዳለሁ። እዚያ ስሄድ አንዳንድ ቀን ሁለት ጊዜ ዛሬም ወሰደው ይሉኛል። ስንት ቀን ይሆናል? 2 ቀን። ሌላ 24 ሰዓት ልጠብቅ ነው። እንዲህ አይነት ሁነቶች በጣም በእነዚህ ዓመታት ውስጥ ቁጠራቸው እንግዲህ ከ96 እስከ 2004 ዓመት ቆጠራው እንግዲህ አንድ ዓመት፣ 2 ዓመት፣ 3 ዓመት አይደለም። እንደዚያ ይሆን ነበረ።
አንዳንዴ በቃ እግዚአብሔርን አመስግኜ የቧንቧ ውሃ አለ፣ ጌታ ይባረክ። የቧንቧ ውሃውን እግዚአብሔርን አመስግኜ ጠጥቼ ተኛለሁ። ጠጥቼ ወደ ትምህርት ቤት እሄዳለሁ። እንደዚያ እግዚአብሔር ክፉ ሆኖ አይደለም፣ እውነት ለመናገር ግን እግዚአብሔር ድንቅ አስተማሪ አምላክ ነው። እንደዚህ አይነት አስቸጋሪ ጊዜዎች ያልፉ ነበር። ያ ብቻ አይደለም። ልክ በሶስተኛው ቀን ያን ፍርፋሪ ቶሎ ብለህ ሄደህ አግኝተኸው ስትበላ ደግሞ አንዳንድ ጊዜ ሰው አፉን የጠረገበት ሶፍት እዛው ፍርፋሪ ውስጥ አለ። ብዙ ጊዜ ያገኘሁት ሽቦ ዕቃ የታጠበበት ሽቦ አለ እዛ ፍርፋሪ ውስጥ። የተቆራረጡ ሎሚዎች አሉ። አንድ ወንድም እንዲያውም አንድ ጊዜ ከሆነ ቦታ አገኘሁት፣ ወንጌል ነገርኩት፣ ቤት ወሰድኩትና እሱን አቀረብኩለትና ሲበላ ሎሚ ምናምን የተቆራረጠ፣ እንዴ እኔ ሎሚ ፍየል ነው ሲበላ የማውቀው አለኝ። አረሳው። አየህ፣ ያ ሰው ጥርሱን ያጸዳበት ምንድን ነው የሚባለው? ይሄ ስቴኪኒ ወዳድቆ እሱ ሁሉ ታገኛለህ። እያነሳህ እየጣልክ ትበላለህ። ምርጫ የለህም፣ ትበላለህ። በዚያ ህይወት ውስጥ ግን ሁሌ ጌታን አንድ ነገር የምለው የነበረው ይሄ ራሴን እንትን ለማለት አይደለም። እውነት እውነት ጌታን ምንድን ነበር የምለው? እንኳን ህይወት ሰጠኸኝ፣ እንኳን ከዚያ ድቅድቅ ጨለማ ወደዚህ ብርሃን አወጣኸኝ፣ እንኳን ተገለጥክልኝ እንጂ አይደለም ጣራና ግድግዳ ባለው ቤት ውስጥ እያደርኩ ይቅርና ባሶች በሚቆሙበት ፌርማታ ላይ እያደርኩም ቢሆን አንተን አመልክሃለሁ እል ነበር። ብዙ ጊዜ ለራሴ እንደዚህ አልነበር እና ደስታ ያልተቀነሰ፣ ሰላም ያልተቀነሰ። ለዚህ ነው ጳውሎስ እኮ በጌታ ነው ያለው። በሚበላ ነገር ደስ ይበላችሁ አላለም። የሚበላ ነገር ጊዜያዊ ደስታ ሊሰጥ ይችላል፣ ግን ቋሚ ደስታ ግን አያመጣም። ከምድር ነውና በጌታ ደስ ይበላችሁ። የት ሆኖ ነበር ይሄንን ያለው? እስር ቤት። ስለምን? ስለ ወንጌል። ምናልባት ከራበኛ እኔ ስለ ወንጌል ነው። እኔ ከዳንኩ በኋላ ብዙ መርጌቶችን እየተገናኘን ወንጌል እየነገርኳቸው እየመጡ ነበረ። ሁለት ቀን ራብ ላፍ ሲያደርጋቸው አረ ሞኝህን ፈልግ ብለው ተመልሰው ይሄዳሉ። ምን ሙያ በልብ ነው የሚባል አላለም? የዚህ ዓለም ቋንቋ ነው by the way ሙያ በልብ ነው። ክርስቶስ በልባችን ነው። እዚያ ሆነን እየበላን እየጠጣን አንቱታ አንቱታ እየተባል ምንም ዋጋ ሳንከፍል እዚያ መኖር አንችልም እንዴ? አይቻልም። አቀሮ ያቀማደ ቅድም ያሉት አባ አትችልም። ክርስቶስንና ሃይማኖትን ቀላቅለህ መኖር አትችልም። እግዚአብሔር ያጠራውን አንተ ልትቀላቅለው አትችልም። ጳውሎስ እንደዚህ ነው በጭካኔ ያለው ምንድን ነው? የእግዚአብሔርን እውነት በውሸት አንቀላቅልም። አይደለም እንዴ ያለን ሁለተኛ ቆሮንቶስ ምዕራፍ 4 ላይ አንቀላቅልም፣ ወንጌል አይቀላቀልም። ኢየሱስን ከአንድ ሃይማኖት ጋር ወስደህ አታለካካውም። እሱ ልዩ ነው። እሱ ሰማያዊ አዳኝ ነው። እሱ pure ነው። በቃ አትቀይጠውም፣ አትቀይጠውም። እንደዚያ እያሉ ይሄዳሉ። አይ እኔ አልሄድም አልኩኝ። ያ ወንድሜም እንደዛው አልሄድም፣ ከሞትኩ እዚችው ግቢ እሞታለሁ ይል ነበር። ራብ ከገደለኝ እግዚአብሔር በራብ የሚገለኝ ከሆነ እዚችው ግቢ እሞታለሁ ይል ነበር። አቋማችን እሱ ነበረ። አሁን ዛሬ እግዚአብሔር ይመስገን እኛ በምናስበው ልክ ላይሆን ይችል ይሆናል። ለብዙዎች ላንደርስ እንችላለን። ግን በዙሪያችን ላሉ ጥቂት ሰዎች እናካፍላለን። ዛሬ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንደተባለ እንሰጣለን። እግዚአብሔር ከሚሰጠን ነገር ላይ እንሰጣለን። ዛሬ at least አይርበኝም። ዛሬ ማደሪያ ያጣሁ ሰው አይደለሁም። እግዚአብሔር ነገር ቀይሯል። ድንቅ ነው። እንግዲህ ለመሰለ እዚህ ቆላስይስ መልእክት ላይ ሐዋርያው ጳውሎስ ክርስቶስን ያው ዘርዝሮ ስለማይጨርሰው አንድ እንደ ሁሉ ሊያጠቃልል የሚችል ስለ ኢየሱስ አንድ ቃል አለ። በጣም የሚደንቅ እኔም በጣም የምገረምበት አንድ ቃል አለ። ኢየሱስ ክርስቶስ ሁሉ ነው በሁሉም ነው የሚል ቃል አለ። በቃ ሁሉ ነው እሱ። ይሄ ነው ብለህ አንድ ቦታ ላይ ብቻ አታስቀምጠው። ሕይወት ነው ስትለው ጽድቅህም ነው። ጽድቅህ ነው ስትለው ያም ጽድቅ የመጣው በሱ ቤዛነት ቤዛህ ነው፣ ቅድስናህም ነው።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ጳውሎስ እንዳለው ከእግዚአብሔር ዘንድ ጽድቅ፣ ቅድስና፣ ቤዛነት፣ ጥበብ በተደረገልን በክርስቶስ እንዳለ ቤዛህ ነው፣ ጥበብህ ነው፣ ቅድስናህ ነው። በዚህ ምድር ላይ ስትኖር ሰላምህ ነው፣ እረፍትህ ነው። ስለዚህ የቱ ጋር ታስቀምጠዋለህ? ስለዚህ የሚጠቀልለው ቃል ይሄ ነው። ሁሉ ነው፣ በሁሉም ነው። ጓደኛ ነው። ማንም በላይ የምታወያየው ምንም በሌለበት በዚያ ጊዜ የማወያየው ጓደኛም ነው። በኢሳይያስ ምዕራፍ 9 መሰረት ደግሞ የዘላለም አባት ነው፣ እሱ አባትም ነው። ተታልዬ አይደለም ተሞኝቼ ከሀገሬ ከዘመዴ የወጣሁት ሁሉን ትቼ ስለገባኝ ነው፣ ስለገባኝ ነው ብድራቴን ትኩር ብዬ ፍጻሜዬን ተመልክቼ። ዕብራውያን ምዕራፍ 11 ላይ ያለው የሙሴ ታሪክ መጣ እኔ ጋ እንዲህ ይላል። በግብፅ ከሚገኘው ወይን ጠጅ ይልቅ፣ በግብፅ ከሚገኘው ብዙ ገንዘብ ይልቅ ይላል መጽሐፍ። እኔ አይደለሁም ያልኩት፣ እንደዚህ ነው የሚነበበው። በግብፅ ከሚገኝ ብዙ ይልቅ ስለ ክርስቶስ፣ ለዚያውም እኮ እንደ እኔ እኮ አላየውም፣ አዲስ ኪዳን ላይ አልነበረም እኮ እሱ። ይገርማል። በሩቅ ዘመን ሆኖ ለተሳለመው የብሉይ ኪዳን አባቶች ተሳለሙት እንጂ አላዩትም። ይገርማል። ግን ለተሳለመው ክርስቶስ ስለ እርሱ ሲል ምድረ በዳን እንደ ባለጠግነት፣ ከእግዚአብሔር ሕዝብ ጋር መራብ ቢሆን፣ መገፋት ቢሆን፣ መከራ መቀበል ቢሆን ይሄንን እንደ ባለጠግነት ቆጥሮ ብድራቱን ትኩር ብሎ ተመልክቶ ግብፅን ለቆ ወጣ ይላል። በቃ በዚህ መዝሙር እየዘመርኩልህ ወደ ቤቴ ተመልሼ ተጣሉ እኮ እዚያ ቅድም አባ እንዳሉት አባ እንደዚያ ይሏቸዋል። እዚያ ተጥለው ምናምን እንደሚባለው በፍጹም የመጣል ድምፅ ከሱና ከቤቱ አላወጣኝም። እና በሄድኩባቸው መንገዶች በሙሉ እግዚአብሔር የሆነ ነገር እንትን ሲለኝ በውስጥ ያለውን ቃል እያወጣ በዚያ ቃል እየደገፈ እያጸና ከዚህ ማዶ ወደ ሌላ ማዶ አሻገረኝ። ከዚያ ዘመን ወደዚህ ዘመን አሻገረኝ፣ አደረሰኝ ማለት ነው። እና ኢየሱስ ሁልጊዜ ላንተ ምንድን ነው ካልከኝ ይችን አረፍተ ነገር ነው የምደግምልህ። ጳውሎስ ያላትን ሁሉ ነው በሁሉ ነው ለኔ አለቀ። እኛ እርሱን በመውዳዳችን ላይ ባለ ፍቅር ሳይሆን የቆምነው እርሱ እኛን በወደደበት ፍቅር ላይ ነው የቆምነው። መጽሐፍ ቅዱስ ነው የሚነግረን። እኛ እግዚአብሔርን እንደወደድነው ሳይሆን እግዚአብሔር እኛን እንደወደደ። እግዚአብሔር እኛን እንዴት ነው የወደደን? ስለ ኃጢአታችን ልጁን ኢየሱስ ክርስቶስን ቤዛ አድርጎ መስዋዕት አድርጎ በማቅረቡ የእግዚአብሔር ፍቅር definition ኑ እሱ ነው። እግዚአብሔር ፍቅር ነው የምንለው ከየት ነው መነሻችን? ፍቅር ነው ስንል ትርጓሜው የት ነው ያለው? መስቀሉ የእግዚአብሔር ፍቅር የትርጓሜ ጅማሬም መጨረሻም ነው። የምስጋናችን ጅማሬ ፍጻሜ የክርስቶስ የማዳን ስራ ነው። ስለዚህ ኢየሱስን እወደዋለሁ። በክርስቶስ ያዳነኝን እግዚአብሔር አብን እወደዋለሁ። ኢየሱስ በእኔ ሕይወት እንዲበራ መንፈሳዊ ዓይኖች የገለጠልኝን መንፈስ ቅዱስን እወደዋለሁ። ግን እኔ እሱን ከምወድበት ይልቅ እሱ አብዝቶ እኔን ይወደኛል። ይሄን አውቃለሁ። የሰው ስራ አይደለም፣ የኔ ስራ አይደለም፣ የማናችንም ስራ አይደለም። Purposely የኢየሱስ ስራ ነው ይሄ። ታስታውስ ከሆነ ጌታ ኢየሱስ ክርስቶስ ለመጀመሪያ ጊዜ ናዝሬት የምትባል ከተማ አገልግሎትን ሲጀምር አንድ ምኩራብ ገብቶ እንደዚህ ጉባኤ መካከል የምታነበው መጽሐፍ ካለህ ብለው የመጽሐፍ ጥቅልል ሰጡት ነው የሚለው። የኢሳይያስን መጽሐፍ ጥቅልሉን ሲተረትረው ስለ እርሱ የተጻፈውን ኢሳይያስ 61 ነበር ያገኘው። እንዲህ የሚል ነበር፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ለድሆች ወንጌል እሰብክ ዘንድ እግዚአብሔር ቀብቶኛልና። ይሄ ብቻ ነው እንዴ? ወንጌል እንግዲህ ሲሰበክ ልሰብክ ነው ያለው አይደል? ወንጌል መስበክ ነው የሚቀድመው ሁሉ ለየትኛውም ነገር። በነገራችን ላይ ያስቀደመው ይሄንን ነው። ወንጌልን እሰብክ ዘንድ ቀብቶኛል እግዚአብሔር አለ ኢየሱስ። ከዚያስ ለታሰሩት መፈታት፣ ለተጨቆኑት ነፃነት፣ ለተሰበሩት መጠገን፣ በሐዘን ፋንታ የምስጋናን መጎናጸፊያ ማምጣት። ለዚህ ነው የመጣሁት አለ። ስለዚህ ዓላማው የሱ ነው፣ ስራው የሱ ነው፣ እሱ ነው የሚፈታው። በጣም የሚገርምህ ነገር እዚህ ላይ አንድ point ጨምሬ ልለፍ። በጣም ጥሩ ጥያቄ ነው። ዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስ ይከራከሩት ለነበሩት አጠገቡ ለነበሩት ፈሪሳውያን የሃይማኖት ሰዎች ምን አላቸው? እንግዲህ ልጁ በእውነት አርነት ቢያወጣችሁ በእርግጥ አርነት ትወጣላችሁ አላቸው። ልጁ ሌላ ለአርነት ለነፃነት የተሰየመ የተቀባ የለም። ሌላ by the way ኢየሱስ ለምንድን ነው የተቀባው? የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው ተብሎ ተጽፏል አይደለም? በኃይል ነው የቀባው እግዚአብሔር። በመንፈስ ቅዱስ ነው የተቀባው ኢየሱስ። ለምን ተቀባ የሚል ጥያቄ መነሳት አለበት። ለምን? Purpose ኡ ምንድን ነው? አንተንና እኔን ነፃ ለማውጣት ነው የተቀባው። በቃ አንድ ንጉስ ወይም አንድ የሆነ አካል በብሉይ ኪዳን ለራሱ አይደለም የሚቀባው፣ የሚቀባው ለተጨቆነ ከስር ላለ የሆነ አካል ነው የሚቀባው። በግዞት ስር፣ በባርነት ስር፣ በውድቀት ስር ላለ ሕዝብ ነው የሚቀባው። ኢየሱስ የተቀባው ወንጌል በሆነው በእርሱ አማካኝነት እኛ ነፃ እንወጣ ዘንድ እንፈታ ዘንድ ነው ጌታ ኢየሱስ የተቀባው። ሌላ የተቀባ የለም። By the way እንደ ወቅታዊ ስለሆነም ትንሽ አንስቼው ልለፍ። እንደው ብዙ ሰዎች ምናልባት ከደረሳቸው ስለሚሰሙት አሁን አዲስ ኪዳን ላይ እንትና የተቀባ እንትና የተለቀለቀ ምናምን የሚባል ነገር የለም አዲስ ኪዳን ላይ። በነገራችን ላይ ማለቴ እኛ ራሳችን ቅቡዓን ነን ሁላችንም። የተለየ እግዚአብሔር ቀብቶ ያስነሳው ለዓለም ቀብቶ እንትን ብሎ የሚባል ነገር አዲስ ኪዳን ላይ የለም። በነገራችን ላይ ሁላችንንም በዚያው በአንዱ ቅባት ነክቶናል። በሁላችንም ውስጥ ያው አንዱ ቅባት ነው ያለው። አሁን ሰው የሚንከራተተው በውስጡ ያለውን ቅባት ስለማያውቅ ነው። ያ ማለት የሆነ ቦታ እንሂድ፣ ጸጋ አንካፈል፣ ህብረት አናድርግ ማለት ነው እንዴ? No። ስሄድ እግዚአብሔርን ለማምለክ ነው የሚሄደው። አንድ ቦታ ስሄድ በክርስቶስ አካል ውስጥ ያሉትን ወንድሞቼንና እህቶቼን ለማግኘት ከነሱ ጋር ህብረት ላደርግ ነው። ከእግዚአብሔር ጋር ህብረት ላደርግ፣ ከወንድሞቼ ጋር ህብረት ላደርግ ነው የምሄደው እንጂ አንድ ከኔ በላይ የተቀባ የተለቀለቀ የሆነ ሰውዬ ላይ አይደለም የምሄደው። ምን ማለቴ ነው? በሱ ውስጥ ያለው ክርስቶስ በእኔ ውስጥም አለ። በሱ ውስጥ የሚሰራው እምነት በእኔ ውስጥ አለ። በሱ ላይ የተጠራው ስም በእኔም ላይ ተጠርቷል። አገልጋዮችን አከብራለሁ። በእግዚአብሔር መንግስት ውስጥ የሚደክሙትን አገልጋዮች ሁሉ ክብር አለኝ እኔ በእውነት በእውነት። እንደኛ በየካፌው እያማረጡ ማኪያቶ የሚጠጡትን ማለት አይደለም። ማኪያቶ መጠጣትም ኃጢአት አይደለም፣ እኛም እንጠጣለን። ግን ደግሞ የክርስቶስን ተልእኮ ይዘው በየገጠሩ የሚባክኑ ሰዎችን እናውቃለን። እኔ አገለግላለሁ በጎንደር፣ በጎጃም፣ በየገጠሩ። አሁን ባለው ሁኔታ ሁኔታው አልፈቀደልንም እንጂ ብዙ ጊዜን የማሳልፈው እዚያ ነው። አውቃለሁ፣ እዚያ የሚያገለግሉ ሰዎች አሉ። እየተደበደቡ እየተገፉ በብዙ መከራ ውስጥ እያለፉ የሚያገለግሉ ወንድሞቼ አሉ። ሰሜኑ ምድር በተለይ በተለይ እዚያ focus ስለማደርግ ሌላም ክልል ላይ ይኖራሉ። I know ይብስ ስለሚብስ ምናልባት ተቃውሞ ስደቱ ስለሚብስ አሉ። ለእነዚህ ሰዎች ክብር አለኝ። አገልግሎትን አልንቅም። እኔ ለእግዚአብሔር መንግስት የሚደክሙ ሰዎችንም አልንቅም። ግን ይሄ የተጠለፈ አገልግሎት አለ። የሆነ የእግዚአብሔር መንግስት ውስጥ የተጠለፈ አገልግሎት አለ። ዓላማውን የሳተ ማለት ነው። አገልግሎት አለ። አንድ ሰው ብቻ የነገሰበት፣ አንድ ሰው ብቻ የሚታይበት። እግዚአብሔር አብ ከመካከላችን ማናችንም አይደለም ማየት የሚፈልገው፣ በሁላችንም ላይ ልጁን ነው ማየት የሚፈልገው። ሮሜ ምዕራፍ 8 ላይ እኮ ቁጥር 29 ላይ ጳውሎስ እንዲህ ነው ያለን፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ ማንም በኩር ሊሆን አይገባውም። በብዙ ወንድሞች መካከል በኩር ይሆን ዘንድ ልጁ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል እግዚአብሔር። ይገርምሃል። እሺ፣ አስቀድሞ የወሰናቸውን እነሱን ጠራቸው፣ የጠራቸውን እነሱን አጸደቃቸው፣ ያጸደቃቸውን እነሱን አከበራቸው። ማንን? ሁላችንንም። የተጠራውን ሁላችን ጸድቀናል፣ የጸደቅነው ሁላችን ከብረናል። Process ኡ ነው። ወሰናቸው፣ ጠራቸው፣ አጸደቃቸው፣ አከበራቸው። ይሄ በምንም አይነት መበላለጥ በሌለበት ማለት ነው። ተቀባ ተለቀለቀ የምለው ሰውዬ በሰው እይታ ሲታዩ ተራ ሰው ከሚባሉት ሰዎች በተለየ ኢንች ከፍ አላለም። ወደ እግዚአብሔር በተለየ ኢንች ከፍ አላለም። በተለየ ኢንች አልከበረም። በተለየ ኢንች በሆነች ልዩነት ባላት ኢንች አልጸደቀም። እሱ በጸደቀበት ጽድቅ ሁላችንም ጸድቀናል። እኛ የምናውቀው፣ እኔ በግሌ ማምነው የተቀባው አንዱ ነው። እግዚአብሔር የቀባው አንድ ነው። ያ አንዱ እግዚአብሔር የቀባው ግን በሁላችንም ውስጥ ይሰራል። በሁላችን ውስጥ ወንጌል ይሰብካል። በሁላችን ውስጥ ያስተምራል። በሁላችን ውስጥ ሙታንን ያስነሳል። በሁላችን ውስጥ ለምጻምን ያነጻል። በሁላችንም ውስጥ የወደደውን በመንፈሱ ያደርጋል። ስለዚህ ኢየሱስ ምን አለ? ልጁ አርነት ቢያወጣችሁ አርነት ትወጣላችሁ አለና ቁጥር 32 ላይ ይመስለኛል ምን አለ? ምዕራፍ 8 ማለት ነው። ዮሐንስ ወንጌል ምዕራፍ 8 ላይ እንዲህ አለ። ይህች ናት ዋናዋ። እውነትን ታውቃላችሁ። እግዚአብሔር ይመስገን። ምንን ታውቃላችሁ? እውነትን፣ የእግዚአብሔርን truth ታውቃላችሁ። እውነት ደግሞ አርነት ያወጣችኋል። ማን ነው ሰውን አርነት የሚያወጣው? እውነት። እውነት ማን ነው? እኔ አለና ኢየሱስ መንገድ፣ እውነት፣ ሕይወት ነኝ አለ። እውነት ማን ነው? ክርስቶስ። እርሱ ብቻ ሰዎችን ነፃ ያወጣል። እና እንዴት ተፈታህ? እንዴት ነፃ ወጣህ ከዚያ በኋላ ካልከኝ፣ በጣም የሚገርምህ ነገር ከዚያ በኋላ አንድ የመጽሐፍ ቅዱስ ክፍል ሳነብ ያ ክፍል ሲበራልኝ አንድ ነገር ከላይ ላይ ሲወልቅ፣ ነፃነት ማለት ይሄ ነው። By the way ብዙ ሰው ነፃ ወጣ የሚለው አጋንንት ሲወጣ ጮሆ ሲወጣ ምናምን ነው አይደለ? ከብዙ ነገር ነው ነፃ የምትወጣው፣ ካለማመን፣ ከተሳሳተ አስተምሮ ይዘው ከኖርከው፣ ጨቁኖ ሲገዛህ ከነበረ ክፉ የሆነ ሃይማኖታዊ አስተምሮ ሁሉ ነፃ ትወጣለህ። ከብዙ ነገር ነው ነፃ የምትወጣው። ኤፌሶን ምዕራፍ 2 ቁጥር 8ን ሳነብ ጸጋው በእምነት አድኗችኋልና ይህም እግዚአብሔር ይመስገን የእግዚአብሔር ስጦታ እንጂ ከናንተ ስራ አይደለም የተባለውን ሳምን የሆነ ነገር ነፃ ስወጣ፣ አንድ ብርሃን በእኔ ላይ ከቃሉ ሲበራ የሆነ ነገር ለቆ ሲሄድ እንደዚያ እኮ ነው። አሁን ይህንን ክፍል ታውቃለህ። ይቺ ማብሪያ ማጥፊያዋን off ብታረጓት አሁን ይሄ ብርሃን ለሌላ ስፍራውን ይለቃል። ታውቃላችኋል። ለምን ስፍራውን ይለቃል? ለጨለማ። ብታጠፉት መብራቱን ልክ ጨለማ የወረሰው ክፍል ውስጥ ደግሞ ገብተህ on ስታረጋት ያቺ ማብሪያ ማጥፊያዋን ጨለማ ለብርሃን ስፍራ ለቆ ይሄዳል። ሁለቱ ተስማምተው ሊኖሩ አይችሉም። በነገራችን ላይ በምንም ታምር አንድ ሰው ወይ የብርሃን መቅደስ ነው መኖሪያ ነው፣ ወይ የጨለማ መኖሪያ ነው። ሁለቱንም ማስተናገድ አይችልም። እስቲ ጠጋ በልልኝ አንተ ዛሬን ይለዋል አብረን እስቲ ተስማምተን ብሎ ኢየሱስ ከቤልሆር ጋር እኛ ውስጥ አይኖርም። እሱ የሚያደርገው ምንድን ነው? አንድ ነገር ካንተ ውስጥ ይነቅልና ራሱን ይተክላል። ሐሰትን ነቅሎ ከህይወት ላይ ራሱ እውነት ሆኖ ይተከላል፣ ቦታውን ይይዛል። እንደዚህ ነው ነፃ ያወጣኝ ኢየሱስ። አንድ የመጽሐፍ ቅዱስ ክፍል ልቤ ላይ ሲያበራ፣ አንድ ጨለማ ሲያስወግድ በሂደት እንጂ ታግሎኛል። እውነት ለመናገር ያ እውነት ከገባኝ፣ ያ ወንድም ከመሰከረልኝ በኋላ፣ እጄን አንስቼ እንኳን thank you ካልኩ በኋላ እግዚአብሔርን ለተወሰነ ጊዜ በተለይ መጠጡ ወር ምናምን እውነት ለመናገር ብዙ አልዘለለም።